አዎ እሺ፣ በእምነት ይድናል አልከኝ። እሺ ልቀበል። ያንተ እምነት አድኖሃል ወይ ነው ጥያቄው። ኢየሱስ ክርስቶስን የህይወት ጌታና ዳኛ አድርገህ አትደረብ፣ አትደረብ።
Of course በሚገባው።
ኢየሱስ ክርስቶስን የህይወት ጌታና ዳኛ አድርገህ ተቀብለህ ጌትነቱን በልብህ አምነህ በአንደበትህ መስክረህ አንተ ድነሃል?
ምን እሱ የአንተ definition ነው አልኩ እኮ አሁን የለ እሱ የአንተ definition ነው የሚለን የለ።
ድነሃል? እኔ Define አድርጎ አልኳት። ድነሃል ወይስ አልዳንክም ነው ጥያቄ ወዳጄ።
Okay የራሴን ነው ቆይ አይደለም አሁን በአንተ definition አትውሰደኛ።
የእኔ ጥያቄ ይሄ ነው ወዳጄ።
እኔ የራሴን ላስቀምጥ።
የእኔ ጥያቄ ይሄ ነው፣ ሌላ አይደለም። የኔ ጥያቄ ይሄ ነው ወዳጄ። This is my question።
አዎ አምኜ ተጠምቄ ስጋውን በልቼ ደሙን ጠጥቼ ድኛለሁ።
ከመጠመቅ በፊት ኢየሱስ ክርስቶስን እምነትን እየጠየቅኩ ያሉት ኢየሱስ ክርስቶስን በማመን የህይወት ጌታና ዳኛ አድርገህ በመቀበል አንተ ድነሃል ወይ ከመጠመቅ በፊት?
አትድንም።
አትድንም።
በእምነት ብቻ አትድንም። ያ በእምነት ብቻ አትድንም።
አትድንም። አለቀ። በቃ እሱን ነው እምነትህን እንዲህ በግልጽ አውራዋ፣ አውራው brother፣ እንደዚህ በግልጽ አውራው። አየህ፣ this is your belief፣ እምነትህ ይሄ ነው። ስለዚህ እንደ አንድ ሰው፣ እንደ አንድ ኦርቶዶክሳዊ ኢየሱስ ክርስቶስን አምነን ድነናል አትበሉ፣ አልዳናችሁም። This is your belief፣ እምነትህ ነው። Okay።
No፣ አሁን የለ ይሄ false conclusion እንትን አትበል፣ አትስራ በራስ
ነው brother፣ ምንም false ብላ እሺ፣ ይኸው ደግሜ እጠይቃለሁ። False አለ False አለ፣ ደግሜ እጠይቃለሁ።
በቃ እንደዛ ከሆነ ቀጥል። በቃ ዳኒ አንተ ከሌላ ሰው ጋር ቀጥል። በቃ thank you።
ደግሜ ነው የምጠይቅህ፣ ደግሜ ነው የምጠይቅህ።
እሺ እኔ ልቀጥል።
አንዴ mute አርግ፣ mute አርግ brother፣ ደግሜ ነው የምጠይቅህ። ይኸው false አለ፣ ሰምታችሁታል። ኢየሱስ ክርስቶስን የህይወት ጌታና ዳኝ አድርገህ ስትቀበል በክርስቶስ ኢየሱስ በማመን የሚገኘው የዘላለም ሕይወት እንዳለ ከሙታን እንደተነሳ አንተ አምነህ በልብህ አምነህ በአፍህ መስክረህ ከመጠመቅ በፊት የዳንክ ሰው ነበርክ?
ምንድን ነው ጥምቀትን የመሰረተው ክርስቶስ አይደለም እያልከኝ ነው?
እኔ brother አሁን የጠየኩት ጥያቄ አትጠይቀኝ። ከመጠመቅ
ጥምቀትን የመሰረተው ማን እኮ ምን ብዬ አምኜ ነው?
ድነህ ነበር ወይ?
ቆይ አይደለም፣ ምን ብዬ አምኜ ነው ምድነው ነው? ምን ብዬ አምኜ ነው ምድነው?
ይኸው ምን ብሎ ምን ብለህ እንደምታምንና ምን ብለህ እንደምትድን ይኸው ላሳይ። የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስ ጌታ እንደሆነ፣ እደግመዋለሁ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል እግዚአብሔር ቃል። ይሄንን ቃል አምነህ አንተ ድነሃል።
ብቻ ብቻ ይላል እዚህ ጋር ብቻ የሚላለው ዳኒ
እኔ ሌላ አላወራሁም። ስለዚህ ይሄ ቃል አያድንም እያልከኝ ነው ያለኸው?
ብቻ የሚላለው ወይ ነው እኮ አስረዳኛ።
ይሄ ቃል አያድንም እያልከኝ ነው ወይ ያለኸው?
ብቻ የሚላለው ምክንያቱም አያድንም አላልኩም። ፓኬጅ ነው ግን እምነት አይደለም ድነት ፓኬጅ
በቃ አንተ እሺ፣ አላለኝም brother። ስለዚህ አልፈዋለሁ ካላልክ በቃ ችግር የለም። ይሄንን ቃል አያድንም
በቃ ቀጥል አንተ። No, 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 no፣ አይ እንትን ለአንተ ፖለቲካ አልመችም ዳኒ፣ በቃ ይቅርብኝ ከአንተ ጋር ማለት ነው።
እዚሁ ጋር ነው የምቆመው brother። ይቅርብ፣ ይሻልሃል ወዳጅ፣ ይሻልሃል።
ምክንያቱም ለቃሉ ታማኝ አይደለም፣ ለኢየሱስ ክርስቶስ ቃል ታማኝ አይደለም ፈጽሞ ማለት ነው።
የኦርቶዶክስ ነገረ ድነት እንደዚህ ነው brother። ይኸው እጠይቅሃለሁ።
አንተ የሚነዳ ስሜት ብቻ ነው እየነዳ ያለው ስሜት ብቻ ነው።
አንተ ታማኝ አይዞህ ወዳጅ፣ አይዞህ brother፣ አይዞህ አይዞህ brother፣ አይዞ
No, no, no፣ አይ to be honest የምሬን እኮ ነው። የለ በእንደዚህ አይነት መንገድ የለ እንኳን ወደ ፕሮቴስታንት አይደለም ወደ የትኛውም ቤተ እምነት ሰውን አትጠራም አንተ በእንደዚህ አይነት መንገድ ማለት ነው።
አይዞ ወዳጅ፣ አይዞ አይዞ፣ ደጋግሜ 10 እድል ሰጥሃለሁ። የፈለግከውን ጥያቄ ይሄንኑ ጥያቄ ጠይቀሃል። በፈለግከው እድል ማለት ነው። አየህ
እንዴ አንተ እኮ አልከኝ እኮ የለ ማመንም እምነት ማለት የለ አይደለም በኢየሱስ ክርስቶስ ማመን ማለት person ኡን ማመን ብቻ ነው ብለኸኛል እኮ።
ወዳጅ ቃሉን ላንብብ። የምትቀጥል ከሆነ ከዚሁ ጋር ነው የምቀጥለው።
በቃ አለቀ እኮ እዚህ ጋር እኮ። ምክንያቱም የኢየሱስ ክርስቶስ ቃል ሌላው አያስፈልግም እያልክ ነው።
የምትቀጥል ከሆነ ከዚሁ ጋር ነው የምቀጥለው። ከዚሁ ጋር ነው የምቀጥለው ወዳጅ። እንቀጥል ወይስ ትወርዳለህ?
እኮ መግባባት መጀመሪያ እንግባባ አይደለ ማመን ማለት ለአንተ ምንድን ነው አልኩ።
Brother እኔ ቃሉን ነው የማነበው። ቃሉን አነብልሃለሁ። በጥቅስ አልከኝ፣ ይሄው ጥቅስ እየጠቀስኩኝ ያለሁት። ይሄንን ጥቅስ አምነ አንተ ድነሃል ወይ?
ነገርኩህ እኮ ወዳጅ፣ አምኜ አመንኩ አይደለም። ስለዚህ ማመን
አምነ እኔ አሁን በቃ እሱ ጋር ነኝ ያለሁት፣ እሱ ጋር ነኝ አምኜ የምትለው ጋር ነኝ ያለሁት፣ ሌላ ቦታ አልሄድኩም። አንተ አምነ ምን
በእምነት ብቻ ይዳናል አይልማ መጽሐፍ ቅዱስ። አሳየኝ፣ single verse አሳየኝ።
ይኸው እኔ አሁን ስለ እምነት ግን እንደሚያድን ይናገራል። ይሄ እምነት አንተን አድኖሃል ወይ ነው ጥያቄ።
እምነትማ ያድናል አልኩ እኮ። እምነትማ ያድናል።
እሺ ጥሩ ቆይ ቆይ፣ እንዳትደበቅ እንዳትደበቅ፣ በደንብ ስሙት።
ያለ እምነትማ የሚሰራ ምንም ነገር የለም።
እምነት ያድናል ብሏል። ጥሩ እምነት ካዳነ ይኸው ልጠይቅ ነው። በደንብ ጻፉለት። እምነት ያድናል ብሎ ነው ያመነው ይህ ሰውዬ፣ ያድናል ብሎ አምኗል። እሺ ልጠይቅ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። አንተ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክረህ ከሙታንም እግዚአብሔር እንዳስነሳው በልብህ አምነህ ድናሃል፣ የዘላለም ሕይወት አግኝተሃል።
ዳኒ፣ ማርቆስ 16:16ም እኮ ያመነ የተጠመቀ ይድናል ይላል።
እኔ ይህንን የጠየኩህ እንሄዳለን። ድናሃል ወይ አንተ?
እኮ ድህነት ፓኬጅ ነው ነው የምልህ እኮ።
ድነሃል ወይ ወዳጄ?
ድህነት ፓኬጅ ነው።
ጥያቄ ድነሃል ወይስ አልዳንክም?
በቃ ቀጥል። እንግዲህ ከዚህ በላይ ምንም ልረዳ አልችልም።
አይዞ ወዳጄ፣ አይዞ ወዳጄ፣ አይዞ brother፣ አይዞ ወዳለሁ።
ምክንያቱም single verse single verse አንጠልጥለህ ልታሳየኝ ስለማትችል እኮ ነው የለ ብቻ የሚል ነገር ልታሳየኝ ስለማትችል ነው።
እንዲህ ነው በቃ ዋናው point ኣችን እንድታዩት ነው። ነገረ ድነታችሁ ነገረ ድነታችሁ አይዞ brother፣ አይዞ ወዳጄ፣ አይዞ።
የለ አንድ single verse አሳየኝ ብቻ የሚል አንድ single verse አሳየኝ ልመን አሁን።
ይኸው እምነት ሌላ ነገር ሳይደረብ ውሃ ሳይገባበት ዘይት ሌላ ነገር ካለው ታሳየኛል።
ብቻ እኮ ብቻ ይላል እዚህ ጋር ብቻ no ብቻ ይላል።
ከጠየከኝ መስማት አለብህ።
ብቻ ይላል ወይ ነው አሳየው እኮ የለ ማርቆስ 16:16 ያመነ የተጠመቀ ይድናል ይላል።
ሌላ አይልም። ሌላ አይልም brother፣ ይኸው አሳየኝ አይደል ያልከኝ? ይኸው ሌላ አይልም እኮ ወዳጄ። ላንብብልህ። ሌላ ካለ ከጨመረው ታሳየኛለህ። ሰው እንዲድን ምን ያድርግ ወዳጆቼ? ሰው እንዴት ነው የሚድነው? ይኸው የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሌላ ነገር ጨምሯል? አልጨመረም። ከማመን ውጪ ሌላ የጨመረው ነገር አለ? የለም። ምንድን ነው የሚለው? ኢየሱስ ክርስቶስ
እምነትማ መሰረት ነው አልኩ እኮ። ለእኔ አይደለም የምትነግረኝ ዳኒ፣ ለራስህ ደግመህ ይሄንን verse ለራስህ ደግመህ ንገረው።
ወዳጄ።
ምክንያቱም እኔ እምነት ብቻ የሚል አስተሳሰብ ስለሌለኝ ማለት ነው።
ታምነዋለህ? ይህንን verse ታምነዋለህ? ይህንን verse ታምነዋለህ ወይ ይህንን verse?
በሚገባ አምነዋለሁ።
በሚገባ አለ። እሺ ይኸው ልጠይቀው፣ እድል ሰጣለሁ brother። እኔ ደስ ነው የሚለኝ brother፣ ሰው ከእግዚአብሔር ጋር ሲጋጭ በጣም ነው ደስ የሚለኝ። የሆነ ቀን እንደሚስተካከል ስለማቅ ማለት ነው። ይኸው ጠይቃለሁ፣ አምነዋለሁ ብሏል ይህንን ቃል። አንተ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክረህ እግዚአብሔርም ከሙታን እንዳስነሳው በልብህ አምነህ ድነሃል።
ድናሃል ማለት ምን ማለት ነው? ድናሃል ማለት ልጅ ሆናል እያልከኝ ነው?
ግራ ገባው።
ልጅ አይደለም።
አሁን ደግሞ ግራ ገባው። ስለ መዳን ደግሞ ግራ ገባው። አይዞ brother፣ አይዞ።
እንዲህ ይላል No, ቆይ አይደል፣ አድምጠኝ።
የኦርቶዶክስ አንድ ወዳጅ
ዮሐንስ 1:9 ላይ እንዲህ ይላል፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም የመጣው ነው።
አንድ brother፣ አይ አንድ brother፣ አንድ ወዳጅ አንዴ ወዳጅ
በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም ይላል።
brother brother አትደበቅ።
ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ለተቀበሉት ግን ይላል ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ገባህ አይደል? ለተቀበሉት ነው የሚለው። ክርስቶስን መቀበል ማለት ምን ማለት ነው? ይሄንን አስረዳ፣ ግልጽ አድርጋ አስቀምጥ።
አይዞ brother፣ አይዞ። So brother፣ በጥቅስ አልከኝ፣ ይሄ ጥቅስ አንተ ጋር አይሰራም። So አልፈዋለሁ፣ ችግር የለም አትቸገር brother፣ መቸገር የለብህም።
No, እኔ እኮ ጥቅሱን አልቀበልም አላልኩም እኮ፣ ጥቅሱን አልቀበልም አይደል።
ቃሉ እኮ ትቀበላለህ፣ ግን ለአንተ ህይወት አይሆንልህም።
እዚህ ጋር ግን አላቆምም ነው የምልህ።
አየህ፣ ይኸውልህ ወዳጄ፣ አይዞ brother፣ አየህ፣
እኔ እዚህ ጋር አላቆምም ነው የምልህ። አይዞ ለራስ ኧረ
ላሳየህ፣ ችግር የለም ላሳየህ።
መታወቅ
እኔ በጣም simple እኮ ነው። በኦርቶዶክስ ያልተጠመቀ ሰው ይድናል ወይስ አይድንም?
በኦርቶዶክስ ብቻ ሳይሆን በሉተራንም ያልተጠመቀ ሰው አይድንም።
Okay፣ አንተ ሉተር ነህ፣ እኔ ሉተር ሉተር ከሆንክ ንገረኝ።
Even በፕሮቴስታንቱ ማለት ነው። Even በፕሮቴስታንቱ ያልተጠመቀ ሰው አይድንም።
ሉተር ከሆንክ ንገረኝ ወዳጅ፣ ሉተር ከሆንክ ንገረኝ።
ያልተጠመቀ ሰው አይድንም አልኩ ወዳጅ።
ሉተር ከሆንክ ንገረኝ። እኔ አንተን ነው የጠየኩህ፣ አንተን ነው የጠየኩህ።
እኮ ነገርኩ እኮ የለ በኦርቶዶክስ ብቻ ሳይሆን ሉተራንም እንደዛ ያምናሉ ብዬ ነገርኩ።
እሺ፣ so ስለ አንተ ነው አልሰማሁም። ስለ አንተ እና አንዴ መጽሐፍ ላመጣልህ ነው brother። እሺ።
ያልተጠመቀ ሰው ይድናል ወይስ አይድንም? በኦርቶዶክስ?
ሰው ሳይጠመቅ አይድንም አልኩህ እኮ። ልጅ የምትሆነው በጥምቀት ነው። አምነህ ስትጠመቅ ነው ልጅ የምትሆነው።
ሰው ሳይጠመቅ አይድንም ማለት ነው። እሺ ወዳጅ ደስ ሲል። እሺ፣ ስለዚህ መጠመቃቸውን ታሳየናል። መጠመቃቸውን ታሳየናል። ዳግመኛ በዕለታት በአንደኛው ቀን እናታችሁ ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። በየዕለቱ
ለምን ገድላት ላይ ትደበቃለህ? አሁን እየተነጋገርን ያለ ነው መጽሐፍ ቅዱስ based አድርገን ነው አይደል? ሰው መጽሐፍ ቅዱስ ላይ መልስ የለም ማለት ነው።
እምነት አይደል እንዴ brother? እኔ ነኝ እኮ መሳቅ ያለብኝ።
No, አይ የተዛባው ነገረ ድነት ያለው አንተ ጋር እንጂ እኛ ጋር አይደለም።
This is your belief, brother። ይኸው ነገረ ድነት እዚህ ውስጥ ነገረ ድነት አለ ወዳጅ።
የለህማ ከመጽሐፍ ቅዱስ ውጪ ነህ።
የት ነው የምትደበቀው? ስለ ነገረ ድነት ነው እያወራን ያለሁት።
ነገረ ድነት ከመጽሐፍ ቅዱስ ውጪ ነህ አልኩህ እኮ በቃ ምክንያቱም ነገረ ድነትን በመጽሐፍ ቅዱስ ማስረዳት አትችልም አንተ።
ኦርቶዶክስ መጽሐፍ ቅዱስ ብቻ ብላ ታምናለች ካልከኝ ልዝጋው። ነገረ ድነት ኦርቶዶክስ በኦርቶዶክስ በነገረ ድነቷ በመጽሐፍ ቅዱስ ብቻ ነው ካልከኝ ልዝጋው።
Of course ነገረ ድነታችን ምንጭ መጽሐፍ ቅዱስ እንጂ ገድላት አይደሉም።
ልዝጋው።
ገድላትና ድርሳናት አይደሉም።
ገድላት ውስጥ ሰው የሚድንበት ትምህርት የለም ብሎ እየነገረን ነው ወዳጃችን።
ምንጫችን ነገረ ድነት ምንጫችን መጽሐፍ ቅዱስ እንጂ ገድላትና ድርሳናት አይደሉም አልኩ።
እኔ ምንጭ ይሁን ውሃው ይሁን ምንም ከየትም አምጣው ከየትም አምጣው። So እዚህ ውስጥ ምንም አይነት የነገረ ድነት ትምህርት የለም እያልከኝ ነው ያለው።
አላልኩም፣ እሱን አላልኩም።
አላለም።
ምንጫችን የነገረ ድነት ምንጫችን መጽሐፍ ቅዱስ ነው አልኩ እኮ።
አላለም። እሺ፣ አላለም።
መጽሐፍ ቅዱስ ነው።
አላለም brother አላለም። ስለዚህ እዚህ ውስጥ ነገረ ድነት ውስጥ እዚህ ውስጥ የነገረ ድነት ትምህርት አለ ወይስ የለም? አለ ማለት ነው። አላልኩም ካልክ አለ እያልክ ነው ያለው ማለት ነው። ስለዚህ እቀጥላለሁ። ለምን
ምንጫችን መጽሐፍ ቅዱስ ነው አልኩ የለ
ደስ ያለህን ውሰደው። ምንጭ በለው ይኸው
ገድላትና ድርሳናት አይደለም። ለምን አታዳምጥም?
Brother፣ የነገረ ድነት ትምህርት እስካለው ድረስ የማንበብ አቅም
No አይደል? አይ no አይደለም።
ሰው የሚድንበት ትምህርት እስካለ ድረስ።
ማዳመጥ እኮ አትችልም ዳንኤል፣ ማዳመጥ አትችልም። ገባ? እየነገርኩህ ነው።
No, no, አንተ deny ታደርጋለህ እንጂ brother።
የነገረ ድነት ምንጫችን መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። ዶግማችን based የሚሆነው መጽሐፍ ቅዱስ ላይ ብቻ ነው።
የነገረ ድነት ምንጫችን ስሙት። እሺ፣ ምንጫችን ምን አለ? መጽሐፍ ቅዱስ ብቻ ነው አለ። ክብር ለጌታ ይሁን። ስሙ፣ ኦርቶዶክስ መጽሐፍ ቅዱስ ብቻ ብሎ ማመን ጀምሯል ማለት ነው። እሱን ነው የምንፈልገው።
አላልኩም። እኔ ለመጽሐፍ ቅዱስ ብቻ አላልኩም።
ቃል በቃል መጽሐፍ ቅዱስ ብቻ ነው ያልከው ወዳጄ።
No, በቃ ኧረ በስላሴ መስማት ትችላለህ ዳንኤል?
ኧረ በእናትህ እምነትህን አንድ ቦታ ላይ አቁመው ወዳጄ።
No ፖለቲካ ነው መስራት የፈለከው።
ሰው እኮ ይታዘበናል brother። እምነትህን አንድ ቦታ ላይ አቁመው brother።
ዶግማችን የሚመነጨው ከመጽሐፍ ቅዱስና ከመጽሐፍ ቅዱስ ብቻ ነው ነው የምልህ። ገባህ አይደል?
እሺ ነገረ ድነት ዶግማ ነው ወይስ ዶግማ አይደለም?
ከዛ ውጪ የሚመነጭ ዶግማ የለንም።
ቆይ፣ ነገረ ድነት ዶግማ ነው ወይስ ዶግማ አይደለም?
እኮ ዶግማችን ነው ነገረ ድነት ከሚመነጨው ከመጽሐፍ ቅዱስ ብቻ ነው አልኩ።
Okay፣ ነገረ ድነት ዶግማ ነው አለ። መጽሐፍ ቅዱስ ብቻ ላይ ነው የሚመነጨው። ምን ማለት ነው? ከመጽሐፍ ቅዱስ ውጪ ሌሎች የመዳን ትምህርት በኦርቶዶክስ ውስጥ የለም እያለን ነው ያለው። Brother
ምን ማለት ነው? ሌሎች የመዳን ትምህርት ማለት ምን ማለት ነው?
መዳን የምትችልበት ሌላ የመዳኛ መንገድ የለም ከመጽሐፍ ቅዱስ ውጪ ትምህርት ውጪ እያልከን ያለው።
መዳን የምንችለው በኢየሱስ ክርስቶስ ብቻ ነው። ከኢየሱስ ክርስቶስ ውጪ መዳን የለም። ኦርቶዶክስ የምታምነው ይህንን ነው።
የለም ማለት በቃ እሺ። አሁን ይሄ በጣም ሰማው አከበርኩ ወዳጄ። አሁን በደንብ ስማኝ። አሁንም አነብልህን ይሄ የቤተ ክርስቲያኒቷ ትምህርት አደለም ትለኛለህ ማለት ነው። አነብልሃለሁ። ለምን? አሁን ያልከው ንግግር ውሸት ስለሆነ ማለት ነው። ኦርቶዶክስ ውስጥ እንደውም ኢየሱስ አያድንም brother፣ በመረጃ ነው እሱን ማወራ። አሁን
Okay፣ አውጣ፣ መረጃ አውጣና አያድንም። ቆይ አይደለም እንትን ሳይሆን
ይኸው ቆይ brother፣ አሁን ይኸው እሱን አሳያለሁ እኮ አልኩህ።
እኮ ኦርቶዶክስ ቤተክርስቲያን ክርስቶስ አያድንም ብላ እንትን ያለችበት መረጃ ካለ አሳየኝ።
አሳያለሁ። እሱን አሳያለሁ። አሁን ይኸው የከፈትኩበትን ነው የምቀጥለው brother፣ ርዕስ አልቀይርም።
እኮ አሳየኝ። እሺ፣ አውጣ። እሺ።
እሱን አሳያለሁ። ያ የኔ እድል ፈንታ ነው። በደስታ ነው ይኸው አወጣሁት።
እኮ አውጣ፣ አውጣ፣ አውጣ እኮ አውጣና አሳየኝ።
ይኸው አወጣሁት።
ክርስቶስ አያድንም ብላ የጻፈችበትን ማለት ነው።
ይኸው አወጣሁት፣ ገለጥኩት brother።
አውጣና አሳየኝ።
ይኸው አወጣሁት።
Okay, go ahead። እሺ፣ go ahead።
በደምብ ስማ። ዳግመኛ ከዕለታት በአንደኛው ቀን እናታችሁ ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ 3000 ነፍስ እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት ይላል። እነኚህ ሰዎች በክርስቶስ ሳምራ ቃል ኪዳን ከሲኦል ድነዋል ወይስ አልዳኑ?
ስልጣኑን የሰጣት ለማን ነው? ለክርስቶስ ሳምራ ነው አይደል?
አዎ እኮ አውጥታለች ወይስ አላወጣችም? በእሷ ቃል ኪዳን።
እኮ አይደለም። የለ፣ ስልጣኑን የሰጣት ማን ነው? ለክርስቶስ ሳምራ ስልጣኑን የሰጣት or ደግሞ ቃል ኪዳኑን የገባላት ማን ነው?
እሺ፣ ኢየሱስ።
የቃል ኪዳኑ ባለቤት ማን ነው?
መጽሐፋችሁ ኢየሱስ ይላል። ጥያቄ ደግሞ መልስልኝ።
በቃ ምን እኮ አዳኙ ማን ነው?
አንተ ድነዋል ወይ?
እዚህ ጋር እኮ ስለዚህ አዳኙ ማን ነው?
ድነዋል ወይስ አልዳኑም?
ቆይ አይደለም የለ፣ ለእሷ ቃል ኪዳን ቢገባላት አዳኙ ማን ነው?
ወዳጄ በክርስቶስ ሳምራ ቃል ኪዳን ድነዋል ወይስ አልዳኑም?
አዳኙ ማን ነው ነው? አዳኙ ማን ነው?
ጠየከኝ፣ መለስኩልህ። ሳትመልስ ሌላ ጥያቄ ልትጠይቀኝ መብት የለህም። እነኚህ ሰዎች በክርስቶስ ሳምራ አይዞ
አዳኙ ማን ነው? እዚህ እኮ እና እየጠየቅኩ እኮ ነው። አንተ boldly claim አድርገሃል እኮ ኢየሱስ ክርስቶስ አያድንም ብለህ ማለት ነው።
ጠየከኝ፣ መለስኩልህ። ቆይ አንዴ ወዳጄ፣ በክርስቶስ ሳምራ ቃል ኪዳን ድነዋል ወይስ አልዳኑም እነኚህ ሰዎች?
አዳኙ ማን ነው ነው የኔ ጥያቄ።
ወዳጄ፣ በክርስቶስ ሳምራ ድነዋል ወይስ አልዳኑም? ክርስቶስ ሳምራ ክርስቶስ ሳምራ አዎ።
እኮ አዳኟ ክርስቶስ ሳምራ ነች። ክርስቶስ ሳምራ ነች ይላል እዚህ ጋር።
አዎ።
እ? አዳኙ ክርስቶስ ሳምራ ነች አዳኟ።
ደግሜ ላንብብልህ?
እሱ አንተ የጻፍከው መጽሐፍ ይሆናል ማለት ነው። እሱ አንተ የጻፍከው መጽሐፍ አዳኝ ክርስቶስ ብቻ ነው።
ላንብብልህ በቃ እንደዚህ እንድትክዱት ነው የምፈልገው።
በቃ አዳኝ ክርስቶስ ብቻ ነው።
እንድትክዱት ነው የምፈልገው። ይኸው ይኸው ወዳጄ፣ አንዴ ተረጋጋ አንተ አሁን መረጋጋት ነው ያለብህ brother።
ለቅዱሳን ቃል ኪዳን ቢገባላቸው በቅዱሳኑ ላይ አድሮ የሚሰራው ራሱ እግዚአብሔር ነው።
መጮህ አያስፈልግም። መረጃ ካለ አምጥተህ ማሳየት ነው። እኔ መረጃ
ዝም ብለህ falsely ነው claim የምታደርገው እኮ ይሄ
Falsely የምትል ከሆነ ማምጣት ነው brother፣ ማምጣት እኮ ነው።
አይልማ አይልም እኮ አነበብነው እኮ ወንድማችን አይልማ።
አምጥቶ መሞገት ነው። ይኸው ላንብብልህ። መረጋጋት ነው ያለብህ። መረጋጋት ነው ያለብህ። መረጋጋት ነው ያለብህ። ይኸው
አይልም እኮ ይል አነበብኩ እኮ አይልም እኮ።
ለምን አትረጋጋም brother?
ተረጋግቼ ነው ያለሁት ወንድማችን።
አለማለቱን እኮ ላሳየህ። አዎ እንደሱ ነው የሚባለው brother፣ አይዞህ። ይኸው በየዕለቱም ከሲኦል 3000 ነፍስ እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት ይላል። በየቀኑ 3000 ነፍስ ከሲኦል የምታወጣው ማናት? ኢየሱስ አትለኝም መቼስ። ማን ነው ከሲኦል የሚያወጣው?
በማን ፈቃድ ነው እኮ? በማን ፈቃድ ነው ነፍሳት የምታወጣው?
ጥያቄን መልስ Brother። ማን ነው ከሲኦል 3000 ነፍስ የምታወጣው?
በማን ፈቃድ ነው የምታወጣው? በማን ፈቃድ ነው የምታወጣው?
Brother፣ ስለ ፈቃድ አላወራንም። ማን ነው ከሲኦል 3000 ነፍስ የምታወጣው? መልሼልሃለሁ። እሱ ደግመህ ስማ።
እኮ በማን ፈቃድ ነው ያው የምታወጣው ክርስቶስ ሳምራ ነች።
የጠየቅኩህን ጥያቄ አሁን መልስ brother።
በማን ፈቃድ ነው ያወጣችሁ?
አለቀ።
በማን ፈቃድ ነው ያወጣችሁ?
ክርስቶስ ሳምራ። እሱን ራስህ መልሰው brother። ራስህ መልሰው።
በማን ፈቃድ ነው ያወጣችሁ?
ራስህ መልሰው brother። ችግር የለም መልሼልሃለሁ።
በማን ፈቃድ ነው?
ራስህ መልሰው። ክርስቶስ
በቃ ይሄ እኮ ነው ችግር እኮ። የአሮጊት ወሬ ይዘህ ትመጣና እንትን ታደርጋለህ።
Point ኤን ላሳየህ።
No, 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 no።
Point ኤን ላሳየህ brother፣ የትም መሄድ የለም። Point ኤን
ምክንያቱም በራሷ ስልጣን አድርጋው ቢሆን ኖሮ okay ልክ ነህ፣ እንደዛ እንትን ትላለህ።
የገለጡ በቃ በማንም ፈቃድ በለው ችግር የለም። እኔ እሱ አይደለም matter የሚያደርገኝ።
ግን ያደረገችው በማን ስልጣን ነው? በኢየሱስ ክርስቶስ ስልጣን ነው።
መጨረሻ ችግር የለም።
በእሷ ላይ የተገለጠው ክርስቶስ እንጂ እሷ አይደለችም እንትን ያለችው።
እሱን ልናወራ ነው አሁን። እሱን ልናወራ አሁን መረጋጋት ነው ያለብን። Okay፣ በእግዚአብሔር ፈቃድ ክርስቶስ ሳምራ በቀን ስንት ነፍስ ታወጣለች? 3000 ነፍስ ታወጣለች። እነኛ ነፍሳቶች ከሲኦል የወጡት በኢየሱስ ነው አይደለም? በማን ነው የወጡት? በክርስቶስ ሳምራ። Brother፣ ስልጣን ሰጣት አልሰጣት አይደለም።
አዎ አሳየኛ። እንዴት አሳየኝ? እሺ በክርስቶስ ሳምራ ነው የምትል ከሆነ አሳየኝ።
ይኸው።
በራሷ ስልጣን በራሷ ፈቃድ ነው ያወጣችው።
እስቲ አንብበው።
አይልማ፣ አይልም እኮ አልኩህ እኮ ወንድማችን።
አንብበው brother። አንብበው brother፣ ማንበብ እኮ ነው brother። ይኸው ካሜራዬን አዞርልሃለሁ። አንብበው።
እኮ በማን ስልጣን ነው ያወጣችው ነው?
አንብበው ወዳጅ፣ አንብበው።
ማን የፈቀደላት እንድታወጣ?
አንብበው ወዳጅ፣ ማን ከሲኦል እንደሚያወጣ እንየው።
በቃ
አንብበው እስቲ ጮክ ብለህ አንብበው።
ይሄ እኮ ዝም ብሎ የተራ ሰው ጩኸት ነው የሚሆነው ወንድማችን።
አንብበው ወዳጄ፣ አንብበው። ማውረድ እኮ ነው።
አነበብኩት እኮ የለ ሁለቴ ሶስት ያነበብነው እኮ ተመሳሳይ እንትን ያለው።
አንብበው። እሺ።
አንተ አሁን መረዳትም ማወቅ የማትፈልገው ነገር ምንድን ነው? ክርስቶስ ሳምራ ያወጣችው በእሷ ስልጣን ነው የሚለውን ነገር ነው።
ከሲኦል ችግር የለም። ከሲኦል ያወጣው ኢየሱስ ነው ወይስ ክርስቶስ ሳምራ ናት?
ክርስቶስ ነው እንጂ የሚያወጣው እንዴት ፍጡር እንትን ሊል ይችላል?
አሳየኝ። ማስረጃ አምጣ። ኢየሱስ ከሲኦል አወጣቸው የሚል ማስረጃ አምጣ።
ምክንያቱም ስልጣኑን የሰጣት ለክርስቶስ ሳምራ ስልጣኑን የሰጣት ኢየሱስ ክርስቶስ ስለሆነ ማለት ነው።
አምጣ ከሲኦል። እኔ አሁን ስለ ስልጣን አላወራውም። ስልጣን ኢየሱስ ነው የሰጣት፣ ችግር የለውም።
በቃ ታዲያ
ከሲኦል ግን ያወጣችው ማን ናት? ኢየሱስ ናት።
ስለዚህ በራሷ ስልጣን አይደለም ያወጣ። No, አይደለም። እኔንም አንተ
በማን ስለማንም ስልጣን አለም እያወራን ያለ ነው። Come on፣ ስለ ስልጣን አለም እያወራን ስልጣን ተሰጥቷታል።
ቆይ አይደለም፣ አድምጠኝ አድምጠኝ።
ቆይ ወዳጅ አትደረብ፣ አትደረብ brother፣ አትደረብ።
እሺ አንዴ ላስረዳሽ።
ሀሳቤን ተረዳ፣ ከዛ እሰማሃለሁ። ከሲኦል እነኚህ ሰዎች የወጡት በኢየሱስ ነው ወይስ በክርስቶስ ሳምራ? በኢየሱስ ስልጣን በክርስቶስ ሳምራ ነው የወጡት። ለምን ትዋሻለህ? ክርስቶስ ሳምራ ናት ምን ቃል ኪዳን ያላት ከሲኦል የምታወጣቸው ማናት? ክርስቶስ ሰምራ። ኢየሱስ ነው ከሲኦል ያወጣቸው አይደለም። ግልጽ እኮ ነው ወዳጄ። ኢየሱስ እየሄደ ከሲኦል አውጥቷቸዋል።
ማን የሰጣት? አይደለም፣ ከሲኦል የማውጣ ቆይ፣ አንድ ተረጋግተህ አድምጠኝ ዳኒ።
ጥያቄን መልስና ከዛ ያንተን ጥያቄ ጠይቀኛል።
ቆይ እኮ ልመልስልህ እኮ ነው፣ ጥያቄ ነው እኮ።
ክርስቶስ ሳምራ አትደበቅ፣ በፍጹም እንድትደበቅ እድል አልሰጥህም።
ቆይ
ከሲኦል ያወጣቸው ማን ነው? ማን ነው ከሲኦል ያወጣቸው?
ኢየሱስ ክርስቶስ ነው ያወጣችሁ። ከሲኦል ያወጣችሁ ኢየሱስ ክርስቶስ።
አሳየኝ፣ አሳየኝ፣ አሳይ፣ አሳይ፣ አሳይ።
አሳየው እኮ። ቆይ okay፣ ላሳየሽ።
አላሳየ አላሳየ።
መልካም እሺ፣ ላሳየሽ።
ኢየሱስ እኔ ላንብበው፣ እኔ ላንብበው መጽሐፉ የሚለው
ቆይ ላሳየሽ። ላሳያ። ታዲያ ለምን አሳየኝ አልክኝ አይደለ? ላሳየህ።
እሺ፣ አሳየኝ፣ አሳየኝ።
የኔ ሀሳብ ልግለጽ። ያ Okay፣ መልካም እሺ።
ይኸው ይኸው ግለጥ፣ ግለጥ።
አንድ ጊዜ እንዳትገባብኝ ሀሳቤ ልናገር እንትን ልበል።
አይ ግለጠው፣ ግለጠው፣ በትልቁ ግለጠው፣ መጽሐፉን ግለጠው፣ መጽሐፉን ግለጠውና ክርስቶስ ሰምራ
ምኑን ነው የምገልጠው? ምኑን ነው የምገልጠው? አነበብኩ እኮ መጽሐፉን አይደለ?
እሺ፣ so አለ ሊለን ነው መጽሐፉ ላይ። እሺ ጥሩ ቀጥል። ከሌለ አላስጨንቅህም፣ ቀጥል። እሺ።
Okay፣ መልካም እሺ። እዚህ ጋር እንደተመለከትነው እንግዲህ ለክርስቶስ ሳምራ ቃል ኪዳንን የገባላት፣ ቃል ኪዳኑን የሰጣት፣ ስልጣኑን የሰጣት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። አንድም ሰው ቢሆን ከኢየሱስ ክርስቶስ ፈቃድ ውጪ፣ ከእግዚአብሔር ፈቃድ ውጪ ወደ ሲኦልም ማስገባት ከሲኦልም ማስወጣት የሚችል በራሱ የሚችል አንዳችም የለም። አንዳችም ፍጡር የለም በራሱ ስልጣን ማለት ነው። ስልጣኑን እግዚአብሔር አምላክ ሲሰጥ እሱ ስራውን በቅዱሳኑ ሲገልጥ ሁሉ ነገር ይቻላል። ገባህ አይደል? ክርስቶስ ሳምራም ያደረገችው ይሄንን ነው። ስልጣኑን የሰጣት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ አንድ ሰው እኮ ምንድን ነው ለምሳሌ ባለስልጣን ተላላኪውን ይልካል። ስለዚህ ይሄ ሰው እንደዚህ አድርገው፣ ይሄንን ሰው ከዚህ ከእስር ቤት አውጣው እንደዚህ ብሎ ሊያዝ ይችላል። ስለዚህ የዛ ሰው ተልእኮ ምንድን ነው የሚሆነው? ሄዶ ማውጣትና ማስገባት ነው የሚሆነው ማለት ነው። ክርስቶስ ሳምራም ያደረገችው ይሄንን ነው። ስለዚህ ማዳንም መግደልም ወደ ሲኦል ማስገባትም ከሲኦል ማውጣትም የሚችለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ይሄ ነው እንትን በእሷ ላይ አድሮ የሰራው ኢየሱስ ክርስቶስ ስለሆነ ማለት ነው። Thank you።
እሺ ጥሩ። አሁን አጭር ጥያቄ ነው የምጠይቀህ። አብራርተሃል። ማብራራት ስለማንፈልግ ማለት ነው። Okay በጣም ጥሩ። እሺ አሁን ማብራራት ሳይሆን to the point ነው የምትመልስልኝ። እነኚህ ሰዎች ኢየሱስ ክርስቶስን በማመናቸው ከሲኦል ወጥተዋል ወይስ በክርስቶስ ሳምራ ኪዳን ነው ከሲኦል የወጡት? Mic ን ፍታው brother።
ድገመው እስቲ።
እነኚህ ሰዎች በክርስቶስ ሳምራ ቃል ኪዳን ነው ከሲኦል የወጡት ወይስ መጀመሪያውኑ ኢየሱስ ክርስቶስን በማመናቸው ነው ከሲኦል የወጡት?
እሱ እንግዲህ እግዚአብሔር አምላክ ነው የሚያውቀው። ኢየሱስ ክርስቶስ ራሱ ነው የሚያውቀው። መውጣት መግባት ያለበትን የሚለየው የሚያውቀው እሱ ስለሆነ ማለት ነው። እኔ እንዲህ ነው ብዬ ልመልስልህ አልችልም።
እንጂ መጽሐፍ እንጂ በክርስቶስ ሳምራ ቃል ኪዳን አለም እነኚህ ሰዎች ከሲኦል የወጡት።
ለእሷ ቃል ኪዳን ተሰጥቷታል። ቃል ኪዳኑ ተሰጥቷታል።
Brother ወዳጄ So ቆይ የተሰጣት አንድ ወዳጄ የተሰጣት ቃል ኪዳን
እንድታወጣ ተሰጥቷታል። ገባህ አይደል? የሚወጣውን አይደለም። ቆይ ለእሷ የተሰጣት እኮ የማውጣት ስልጣን ነው አይደል?
Brother የተሰጣት ቃል ኪዳን ሰዎቹን ከሲኦል ታድጓል ወይስ አልታደገም?
ታድጓል፣ ታድጓል። አዎ አወጣች ማለት ከሲኦል ታድጓል ማለት ነው።
የማን ቃል እሺ የማን ቃል ኪዳን ነው አሁን የታደጋቸው? ኢየሱስን በማመናቸው ወይስ የክርስቶስ ሳምራ ቃል ኪዳን?
ክርስቶስ ለክርስቶስ ሳምራ የገባላት ቃል ኪዳን ማለት ነው። በገባላት ቃል ኪዳን
እንጂ አዎ አየህ፣ thank you brother። አየህ አትከራከርለት፣ ይሄው ነው። Thank you።
ቃል ኪዳኑ የክርስቶስ ነው።
አንዴ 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 brother በቃ ይሄንን ነው።
ምንም ጥያቄ የለውም። ወዴትም አትዙር እንጂ።
አየህ ቆይ አንዴ አየህ፣ ይሄው ነው። አመሰግናለሁ። እነኚህ ሰዎች ተጠምቀው ነበር?
ይጠመቁ አይጠመቁ የማውቀው ነገር የለም።
እሺ
የተጠመቀ ሁሉ ገነት መንግስተ ሰማያት ይገባል ማለት አይደለም።
እሺ ችግር የለም።
ይህንንም አስረግጠን መያዝ አለብን።
እሺ ስለ የተጠመቀ ሁሉ አይድንም ማለን በደንብ ስሙት። እሱ ነው እኔ የምፈልገው፣ እችን እኮ ነው የምፈልገው ወዳጄ። So የተጠመቀ ሁሉ አይድንም ማለን። እሺ ቆርበው ነበር?
የቆረበ ሁሉ ገነት መንግስተ ሰማያት ይገባል ማለት አይደለም።
እሺ የቆረበ ሁሉ መንግስተ ሰማያት አይገባም። Thank you። ምግባር ነበራቸው?
ምግባርማ ባይኖራቸው ነው እዛ የገቡት ማለት ነው። ገባህ አይደል?
ስለዚህ ምግባር ስለሌላቸው እሺ፣ Brother so ስለዚህ
አምነው ተጠምቀው ስጋውን በልተው ደሙን ጠጥተው ገባህ አይደል? እምነታቸውን ግን እስከ መጨረሻው ድረስ አጽንተው ባለመያዛቸው ነው እዛ ሊገቡ የሚችሉት ማለት ነው።
ችግር የለም። ችግር የለም። So የተጠመቀ ሁሉ አስቡት፣ የተጠመቀ ሁሉ አይድንም፣ የቆረበ ሁሉ አይድኑም።
ሜሮን ተቀብተው ነበር?
ምን ማለት ነው? ሜሮን ተቀብተው ነበር ማለት?
ሜሮን ተቀብተው ነበር ወይ? ግልጽ እኮ ነው። ቤተክርስቲያን ሜሮን ትቀባ የለም?
እኮ አንድ ሰው እኮ ሲጠመቅ ስርዓተ ሜሮን እኮ ተፈጽሞለት ነው እንትን የሚያደርገው።
ሜሮን ተቀብተው ነበር ወይ ያልኩ ወዳጄ። አሁን እነኚህ ሰዎች
ስርዓተ ሜሮን ተፈጽሞለት ነው እንትን የሚለው አልኩ እኮ።
እኮ ተቀብተው ነበር ወይ?
በጥምቀት ሰዓት ሊቀቡም ላይቀቡም ይችላሉ። ሊያምኑም ላያምኑም ይችላሉ። እሱ ለእኔ እኮ አይደለም እንትን የምታደርግልኝ።
ስለዚህ የተቀቡ ሰዎች ሁሉ ተቀብተው ሁሉ ሰው ተቀብቶ ራሱ ሲኦል ይገባል ማለት ነው። እሺ፣ አሁን በደንብ ስሙ። እዚህ ጋር ነው ማስተዋል ያለባችሁ። እሺ፣ እነኚህ ሰዎች እምነት የላቸውም። ጥምቀት ይኑራቸው አይኑራቸው አይታወቅም። ቁርባን ይኑራቸው አይኑራቸው አይታወቅም። ሜሮን ይቀቡ አይቀቡ አይታወቅም። ምግባር የላቸውም። ምግባር ስለሌላቸው ነው የገቡት። Okay፣ ይሄው ነው። እነኚህ ሰዎች አሁን የዳኑት ምን ሰርተው ነው?
ኤልዳዲ ላብራራ። እሺ፣ okay፣ መልካም። አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ in general በኦርቶዶክስ አስተምህሮ መሰረት አንድ ሰው ያምናል። ሲያምን ይጠመቃል፣ ስጋውን ይበላል።
እኔ እሱን አልጠየኩም። አልጠየኩም። አልጠየኩም።
እኮ ልናገራ ታዲያ።
አልጠየኩም። እኔ ጠየቅኩ። አሁን እነኚህ ሰዎች እኮ አፈረስካቸው። እነኚህ ሰዎች ተጠምቀውም አልዳኑም፣ ቆርበውም አልዳኑም። እነኚህ ሰዎች አሁን የምዘረዝረውን የኦርቶዶክስ ትምህርት ሁሉ አድርገው ያልዳኑ ሰዎች ናቸው። የጠየቅኩ ጥያቄ እነኚህ ሰዎች ምን አድርገው ነው የዳኑት? Simple እና ግልጽ ጥያቄ።
እኔ እኮ አይመለከተኝም አልኩ እኮ። እሱ ላይ አሁን ከሲኦል ስለሚወጡት እኔ አይደለም filter የማደርገው። ከሲኦል የሚወጡትን እከሌ እንደዚህ ነው እከሌ
ወዳጄ ምን እኔ ጥያቄ filter አድርግ አላልኩም። Filter አድርግ አላልኩም። ምን አድርገው ነው አሁን ከሲኦል የወጡት ነው?
ያ ስለዚህ እንትኑ መጽሐፉ የማይለውን ነው እያነሳልኝ ያለው። ካነበብኩ መጽሐፍ ጋር የሚያገናኘው ነገር የለም።
ምን አታውቀውም? አታውቀውም?
አላውቀውም። አዎ አላውቀውም።
አያውቀውም፣ አያውቀውም። እኔ ምን አድርገው እሺ፣ so ሲኦል ምን የሚደረግ ስራ አለ? በቃ ቀላል እኮ ነው። ምን የሚሰራ ስራ አለ ሲኦል?
እሱ የኔ ስራ አይደለም አልኩ።
እሺ፣ ጥምቀት አለ ሲኦል ውስጥ?
እሱ የኔ ስራ አይደለም አልኩ እኮ እኔ።
እሺ፣ ቁርባንስ አለ?
የኔ ስራ አይደለም። እኔ እሱ
Brother፣ እኔ አንተን ስራ አንተ እኮ ታቆርባለህ ያላልኩም። በኦርቶዶክስ ሲኦል ውስጥ ቁርባን አለ ወይ ነው ያልኩ።
እኮ የለ ወደ መጽሐፍ ምን ይላል?
አለ ወይስ የለም?
ወደ ሲኦል እኮ አድምጠኛ።
ቁርባን ውስጥ ሲኦል አለ ወይስ የለም? Brother?
እሱን ይሄ አንተ ስትደርስበት ትነግረኛለህ፣ አይተህ ትነግረኛለህ።
አንተ አታውቀውም።
እኔ አላውቀውም። አዎ፣ አንተ ስትደርስበት ትነግረኛለህ።
እሺ ጥሩ። So እነኚህ ሰዎች ቆርበው ይሁን ተጠምቀው ይሁን በዘይት ተቀብተው ይሁን በምን ምክንያት እንደዳኑ አታውቅም።
ነገርኩህ እኮ ዳኒ።
አልነገርከኝም። እነኚህ ሰዎች እንዴት ሆነው ነው የዳኑት?
ቆይ አይደለም አይደለም ቆይ ክርስቲያን ነኝ ያለ ቆይ አይደለም የለ ክርስቲያን ነኝ ያለ ሁሉ ገነት መንግስተ ሰማያት ይገባል ማለት አይደለም። ገነት መንግስተ ሰማያትን ይወርሳል ማለት አይደለም።
Brother፣ እኔ አሁን ስለሱ እኔ እሱን አልጠየቅኩም brother።
ያ በቃ ስለዚህ ወደ ሲኦል የገባው አይደለም ቆይ እኮ የለ ወደ ሲኦል የገባው ሁሉ ያላመነ ሊሆን አይችልም።
እነኚህ ሰዎች ምን አድርገው ነው የዳኑት?
ሁሉም ያላመነ ነው ማለት አይደለም።
So አምነዋል እያልከን ያለው?
አምኖም ወደ ሲኦል ሊገባ ይችላል።
እሺ፣ አምነው ነው የዳኑት እያልከን ያለው?
አምነውም ወደ ሲኦል ሊገባ ይችላል አልኩ እኮ። እኔ እንደዚህ ነው እንደዚህ ነው ብዬ classified ማድረግ አልችልም አልኩ።
እኔ እኮ ለምን ገቡ አይደለም ጥያቄያችን፣ ግልጽ ነው አይደል ወገኖች? የጠየቅኩ ጥያቄ እነኚህ ሰዎች አሁን የወጡት የዳኑት በምን ምክንያት ነው ጥያቄው። እሱ ነው። ምን ሰርተው ነው የዳኑት?
እሱን እኔ አይደለሁም እንትን የማደርገው፣ ይሄ ይውጣ ይሄ ይግባ የምለው እኔ አይደለሁም አልኩ እኮ።
እኔ አንተ አውጣቸው አላልኩም።
እሱ የእግዚአብሔር ስራ ነው።
እኔ አንተ አውጣቸው አውጣቸው አላልኩህም።
በቃ እኔ በእግዚአብሔር ስራ አልገባም ወዳጅ።
አውጣቸው ማናል? አንተማ ማውጣት አትችልም፣ እናውቃለን። የተጠየቅከው ጥያቄ እነኚህ ሰዎች ምን ሰርተው ነው የወጡት?
ሲገቡም እኔ ማስገባት እችላለሁ እንዴ? እኮ ሲገቡስ እኔ ማስገባት እችላለሁ?
አንተ ምንም አቅም የለም። የወጡትን ነው እየጠየቅኩ ያለሁት። አሁን ርዕስ አትቀይር።
በቃ ስለዚህ የሚያወጣው የሚያስገባውም እግዚአብሔር አምላክ ስለሆነ የሚወጣውን የሚገባውን የሚያውቀው እሱ ነው።
የወጡት ወዳጅ፣ የወጡት ምን ሰርተው ነው?
እሱ ነው የሚያውቀው አልኩ እኮ። እኔ አይደለም እንትን የማደርገው።
ምን ሰርተው ምን ሰርተው እንደሆነ አያውቅም፣ አያውቅም። ግን ሲኦል ምግባርም እሺ ወዳጄ
Okay፣ አንተ የምታውቅ ከሆነ ንገረኛ። ቆይ እሺ፣ No, አይደለም፣ አንተ የምታውቅ ከሆነ ንገረኝ። እሺ።
ሲኦል ውስጥ ጥምቀት የለም። ሲኦል ውስጥ መልካም ምግባር የለም። ሲኦል ውስጥ ዘይት የለ። ሲኦል ውስጥ ምንም የሚፈጽሙት ነገር የለም። በዚህ ስራቸው ወጡ ልትልበት የምትችልበት ምንም ነገር የለም። ሲጀምር ኃጢአተኞች ናቸው። ምግባር እንኳን የላቸው፣ በደለኞች ናቸው። ሲኦል የገቡት ምክንያት ኃጢአትና በደል ስላለባቸው ነው።
እነኚህ ሰዎች አሁን የዳኑትበት ምክንያት ምንድን ነው ካልን የክርስቶስ ሳምራ ኪዳን። ለመናገር የፈራኸው
አሳየኝ እስኪ። No, no, no፣ አይደለም። ክርስቶስ ሳምራ በራሷ ስልጣን አዳነቻቸው የሚል አሳየኝ።
የፈራኸው
እሺ።
እሺ።
እኮ ክርስቶስ ሳምራ በራሷ ስልጣን አዳነቻቸው የሚል አሳየኝ።
ይኸው። ወዳጅ brother፣ አይዞ እኮ ነው ማለት አይዞ የተሻለ ቃል የለም ወዳጆቼ።
አይዞን ቶ እንደርስበታለን በኋላ። አይዞን ቶ እንደርስበታለን በኋላ።
አይዞ ይኸው ይኸው ላንብብልህ።
አስያስረዳኝ አንተ። ምክንያቱም አንተ ሲኦል የሚገባውንም ከሲኦል የሚወጣውንም classified አድርገህ filter አድርገህ ስለምታውቅ እሱን አሳየኝ።
ይኸው አይዞ ወዳጅ።
እሺ፣ ለይተህ አሳየኝ።
ኦርቶዶክስ ነው የምታውቀው እሱን። ይኸው ላንብብላችሁ። ያ ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍስ እንድታወጣ ስልጣንን ሰጣት ወይም ቃል ኪዳን ገባላት ይላል። ምን ቃል ኪዳንን ገባላት?
ስለዚህ ስልጣንን የሰጣት ማን ነው?
ቆይ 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 ወዳጅ፣ ቆይ ቆይ፣ አሁን ዝም ነው የምትለው ስለማታውቅ አንተ ዝም ነው የምትለው።
ስልጣን ሰጪው ማን ነው?
Okay፣ አሁን እነኚህ ሰዎች ከሲኦል ከዚህ በኋላ የሚድኑት በማን ነው ወገኖች? አንተ ዝም ነው የምትለው። እነኚህ ሰዎች አሁን ከዚህ በኋላ በቀን 3000 ነፍስ የሚወጣው በማን ኪዳን ነው? እኔ አልመልስም።
በክርስቶስ በክርስቶስ ኪዳን።
ሰሚው ነው የሚመልሰው።
በኢየሱስ ክርስቶስ ኪዳን ነው።
አንተ ዝም ነው የምትለው። አንተ ዝም ነው የምትለው brother፣ አንተ ዝም ነው የምትለው።
አዎ፣ በኢየሱስ ክርስቶስ ኪዳን ነው የሚለው። ምክንያቱም ኪዳኑን የሰጣት ኢየሱስ ክርስቶስ ስለሆነ ማለት ነው።
አይዞ ወዳጅ። አይዞ brother፣ አይዞ። በማን ኪዳን?
ከደከመ አይዞ አይዞ እልሃለሁ። አብሽር አታስብ።
በክርስቶስ ሳምራ ኪዳን በየዕለቱ 3000 ነፍስ ይወጣል ከሲኦል። 3000 ነፍስ በማን?
ከየት አመጣችሁ? ክርስቶስ ሳምራ ኪዳኑን ከየት አመጣችሁ?
በክርስቶስ ሳምራ ከሲኦል 3000 ነፍስ ይድናል።
ከየት አመጣችሁ? ክርስቶስ ሳምራ ኪዳኑን ከየት አመጣችሁ?
እሱ የቤት ስራ ይሁን፣ እሱ የቤት ስራ ይሁን። ለምን የማታምንበትን ኦርቶዶክስ የማታምንበትን ትምህርት እያመንክ ስለሆነ፣ እየኖርክ ስለሆነ ማለት ነው።
መጽሐፉ ይናገራል እኮ ወዳጅ።
አየህ፣ እምነትህና ኑሮ አንድ አይነት አይደለም።
መጽሐፉ ይናገራል እኮ። ክርስቶስ ሳምራ ኪዳኑን ከየት አመጣችሁ አልኩ። ክርስቶስ ሳምራ ከየት አመጣችሁ ኪዳኑን?
መጀመሪያ በእሷ ቆይ
ነው በራሷ ተነሳሽነት በበጎ ፈቃድ ተነስታ ነው ከሲኦል ነፍሳትን ማውጣት የጀመረች።
ጥሩ እሱ ነው ይኸውልህ፣ አየህ። ስለዚህ አሁን በደንብ ሰማኝ። So ኪዳን ተሰጥቷታል ብለህ ታምናለህ ማለት ነው።
በሚገባ። ለምን አይሰጣትም?
አዎ ያ የተሰጣት ኪዳን ምን አይነት ኪዳን ነው?
እ?
የተሰጣት ኪዳን ምን አይነት ነው? ያ ኪዳን
ክርስቶስ የገባላት ቃል ኪዳን ነፍሳትን ከሲኦል እንድታወጣ ማለት ነው።
ኦ የምታወጥ አውጪው ማን ነው?
ክርስቶስ ኢየሱስ።
ኦ ክርስቶስ ኢየሱስ በማን በኩል?
በክርስቶስ ሳምራ ማለት ነው።
ኦ በቀን 3000 ነፍስ ማለት ነው።
አዎ በሚገባው።
አዎ የሚያወጣው ማን ነው?
ኢየሱስ ክርስቶስ ነው የሚያወጣው።
በሳምራ በኩል ክርስቶስ ኢየሱስ ያወጣል።
በሚገባው በቅዱሳኑ ላይ መገለጥ ስለሚገለጥ ክርስቶስ ስለሚሰራ በቅዱሳኑ ላይ፣ ስለዚህ ስራውን የሚሰራው ኢየሱስ ክርስቶስ ነው።
አዎ
በክርስቶስ ሳምራ ላይ ማለት ነው።
Okay። ስለዚህ ይሄ ኪዳን ሌሎች አሏቸው፣ ሌሎች አላቸው። ለምሳሌ መላእክት ያወጣሉ በቀን 3000 ነፍስ።
እሱን አላውቅም።
እሱን አያውቅም። እሱን አያውቅም። So ኢየሱስ በክርስቶስ ሳምራ ብቻ ነው የሚሰራው። ከሲኦል ሲኦልን ሲያስብ ከሲኦል የሚያወጣው
ክርስቶስ በሁሉም መስራት ይችላል። እሱ በፈቀደው፣ እሱ በወደደው በፈቀደው መስራት ይችላል። በዚህ ብቻ ነው የሚሰራው ማለት አይደለም።
አይ እሺ ጥሩ፣ በሁሉ ይሰራል አልከን። በጣም ጥሩ። ሲኦል ገብቶ በክርስቶስ ኢየሱስ የወጣ ሰው ቆይ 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 አንድ አትደረብ brother፣ አትደረብ።
በቅዱስ ጳውሎስ ጨርቅ ላይም እኮ ክርስቶስ ኢየሱስ ክርስቶስ አድሮ እኮ ሰርቷል እኮ። የነ ቅዱስ ጳውሎስ ጨርቅ እኮ ሲፈውስ አይተናል ወንድማችን።
አትደረብ brother። ስለ ከሲኦል ነው እያወራን ያለ ነው brother፣ ስለ ፈውስ አይደለም። ይኸው እድል ልስጥህ።
እኮ የሞተ ሰው የሞተ ሰው ማስነሳት የሞተ ሰው ማስነሳት ታዲያ ምንድን ነው?
መጽሐፍ ቅዱስ ግለጥና ቆይ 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 ወዳጅ ቆይ ወዳጅ፣ ይኸው እድል ልስጥ። መጽሐፍ ቅዱስን ግለጥና ሰዎች ምግባራቸው ጎሎ ሲኦል ገብተው በክርስቶስ ሳምራ ወይ ደግሞ በሌሎች ቅዱሳን ከሲኦል እንደሚወጡ ማስረጃ አምጣ። እግዚአብሔር ቃል።
አንተ አሳየኝ እስኪ እግዚአብሔር አምላክ ከሲኦል እንደማያወጣ አሳየኝ።
ወዳጅ ማስረጃ የለኝም ካልከኝ አልፍ
አያወጣም ብለህ እንትን የምትለው እኮ ኢየሱስ ክርስቶስ ከሲኦል አያወጣም የሚል አሳየኝና አሳያለሁ።
አንተን የጠየቅኩህ ወዳጅ።
እሱ
እኔ ስለ ኢየሱስ አልጠየቅኩም ወዳጅ። ልክ እንደዚሁ ኢየሱስ ክርስቶስ በክርስቶስ ሳምራ እንደዚሁ እንዳወጣው ከመጽሐፍ ቅዱስ ሰዎች ከሲኦል እንደሚወጡ የሚያሳይ፣ ከሲኦል ወጥተው መንግስተ ሰማያት እንደሚገቡ የሚያሳይ አንድ የመጽሐፍ ቅዱስ ጥቅስ አምጣ።
እግዚአብሔር አምላክ ወደ ሲኦል ያወርዳል ከሲኦልም ያወጣል የሚል መጽሐፍ ቅዱስ ክፍል እኮ በቅዱሳኑ ላይ የሚያድረው አድሮ የሚሰራው እግዚአብሔር አምላክ ስለሆነ ማለት ነው።
ስለ እግዚአብሔር አልጠየቅኩም brother፣ ስለ ሲኦል ስለ እግዚአብሔር አልጠየቅኩም። አንጣ አንጣ ማስረጃ አምጣ።
በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው።
ማስረጃ አምጣ።
በራሳቸው የሚያደርጉት አንዳች ነገር ስለሌለ ማለት ነው።
ማስረጃን የጠየቅኩ brother።
ነገርኩህ እኮ በቃ ነገር እግዚአብሔር አምላክ ወደ ሲኦል ያወርዳል ከሲኦልም ያወጣል ይላል።
የለህም። So ጥቅስ የለህም? ጥቅስ የለህም brother?
ነገርኩ እኮ ወንድማችን፣ ከዚህ የበለጠ ጥቅስ ምንድን ነው የምትፈልገው?
ጥቅስ የለህም። ዘታውስ ልለፍ፣ በቃ የለህም፣ ስለሌለ ነው። እሺ፣ so ወደ ዋናው point ልመልስ። አዎ በቃ ቢኖርህማ ትጠቅሰው ነበር፣ ስለሌለ ግን የለህም። አየህ መጽሐፍ ቅዱስ ቆይ አንዴ አትደረብ።
ነገርኩ እኮ።
እኔ ሳወራ አትደረብ።
በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው።
እሺ አለ። ጥቅስ አምጣና ሰው እግዚአብሔር ከሲኦል በሰዎች እንደሚያወጣ ማስረጃ አምጣ።
በቅዱሳኑ ላይ አድሮ የሚሰራው እሱ ስለሆነ ነው።
አምጣ ማስረጃ brother።
ነገርኩ እኮ፣ ቅዱስ ጳውሎስ በጨርቁ እንደፈወሰ ታምናለህ አይደል?
Brother፣ ከሲኦል እግዚአብሔር ሰዎችን ከሲኦል አውጥቶ ገነት እንደሚያስገባ ማስረጃ አምጣ።
Okay፣ እሱን ልስጥህ። እግዚአብሔር አምላክ ከሲኦል ወደ ሲኦል እንደሚያስገባው ከሲኦልም እንደሚያስወጣ።
ስሙት እንግዲህ በጣም ማለት እኔ brother አይዞ ወዳጅ፣ መጀመሪያ ስሜታዊ አትሁን። የጠየቅኩ ጥያቄ ሰው እግዚአብሔር በሰዎች ከሲኦል አትደረብ brother፣ አትደረብ ወዳጅ፣ አትደረብ፣ አትደረብ brother፣ አትደረብ ወዳጅ።
እዚህ ጋር እኮ አሁን ያሳየኝ የለ የክርስቶስ ሳምራ ገድል ላይ ያሳየኝ እኮ ክርስቶስ ሳምራ በራሷ እንዲህ ያደረገች የሚል አይደለም ያሳየኝ። የስራውን የሰራው እግዚአብሔር አምላክ ነው።
ማለት ለምን ትደረባለህ? ይሄው እድል ልስጥ። መጽሐፍ ቅዱስ ስትለን አልነበር? ይሄው መጽሐፍ ቅዱስ እድልን ተጠቀምበት አይደል? ቃሉን ክፈተው። መጽሐፍ ቅዱስን ገልጠ እግዚአብሔር አምላክ ሰዎችን በሰው አማካኝነት ከሲኦል እያወጣ ወደ ገነት የሚያስገባበት ኪዳን የተሰጣቸው ቅዱሳን ካሉ ከእግዚአብሔር ቃል አሳየ።
አሁንም ልድገምልህ ዳኒ።
ጥቅስ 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 መድገም ጥያቄውን ምን ለምን ትደግመዋለህ?
እግዚአብሔር አምላክ ወደ ሲኦል ያስገባል ከሲኦልም ያስወጣል ይላል።
የለም፣ አየህ፣ ስለሌለ ነው። በቃ እኛ አሁን ዓላማችን ምንድን ነው? ትውልዱ ባዶ አንዱ ነገር ድነት ትምህርታችሁ ግራ የሚጋባ መሆኑን ለትውልዳችን ማሳየት የለም።
አይ፣ በመሰረቱ አማርኛ አብዛኛው ፕሮቴስታንት አማርኛ እንትን ክፍለ ጊዜ በጣም እንደምትፎርፉ ነው የሚያሳየው።
አለ? አለህ ወይ ወዳጄ? አይዞ brother፣ ካንተም ብሶ ማለት ነው።
እስኪ አማርኛ ተማሩ መጀመሪያ ማለት ነው። ምክንያቱም
ካንተም ብሶ ማለት ነው በአማርኛ brother፣ come on አላቅም፣ ማን ገደለው? ማስረጃ የለኝም። ማን ገደለው brother? በቃ የለኝም ማስረጃ። ሌላ ቀን ተዘጋጅቼ እመጣለሁ። አለቀ ወዳጄ። አፍ በፈታንበት ቋንቋ አማርኛ እንደማንችል ምናምን ለማድረግ ትሞክራለህ እንዴ? እዚህ ውስጥ እኮ አዋቂ ነው ያለው ወዳጄ። ሁሉም እኮ ማለት ምናልባት ከእኛና ከአንተ ከምናወራው በላይ የተማረ ህዝብ ነው ያለው። የወንጌል አማኝ ብለህ የምትጠራው ማለት ነው ወዳጄ። አማርኛ ቁጭ አድርጎ የሚያስተምርህ እኮ ነው። ብዙ መጽሐፍትን የጻፉ ሰዎች ናቸው ቁጭ ብለው እየሰሙ ነው ያሉት። Brother፣ እድል አግኝተን mic ስለያዝን ሁሉን አዋቂ አድርገህ ራስን ስላለ እንዴ ወዳጄ፣ አይዞ። So የለኝም፣ it's okay።
አይ አይዞኝ ዳኒ፣ እንዲህ ይላል እንግዲህ መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 6 ላይ፣ ያ መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 6 ላይ እንዲህ ይላል፣ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ይላል።
የለኝም፣ it's okay ወዳጄ። ጥቅስ አገኘ?
በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው። ነፍሳትን ከሲኦል ማውጣት ወደ ሲኦል ማውረድ የሱ ነው፣ ስልጣኑ የሱ ነው።
እግዚአብሔር ይኸውልህ፣ ስለ እግዚአብሔር አሁን ይኸውልህ፣ አንተ በቅዱሳን አድሮ የምትለውን እሱን ከእግዚአብሔር ቃል አምጣ።
አነበብኩልህ።
እግዚአብሔር በቅዱሳን አድሮ ልክ በክርስቶስ ሳምራ ያወጣል ብለህ እንደዋሸኸው በእግዚአብሔር ቃል ውስጥ ይሄ ውሸት ካልሆነ አሳየን። በእግዚአብሔር ቃል ውስጥ ሰዎች ከሲኦል የሚያወጡበት ኪዳን ከተሰጣቸው በማስረጃ አውጣ። ስለ እግዚአብሔር አልጠየቅንም እኛ እግዚአብሔርን የምናምን ሰዎች ነን።
Okay መልካም። እሺ እሺ ላስረዳሽ፣ እሱ ችግር የለውም ላስረዳሽ።
ማስረጃ አምጣ ማስረጃ። ጥቅስ።
ቅዱስ ጳውሎስ ሙትን በጥላው ሲያስነሳ፣ ድውያንን በጨርቁ ሲፈውስ፣ ቆይ አንድ ጊዜ አድምጠኛ እኮ።
ጥቅስ አምጣ።
አድምጠኛ አንድ ጊዜ።
ጥቅስ፣ ከሲኦል ወጥቶ ገነት የገባ ሰው ጥቅስ አምጣ።
አድምጠኛ ወንድም አለም ላስረዳህ እኮ ነው።
ጥቅስ አምጣ ወዳጄ። ጥቅስ ጥቅስ brother፣ አትደበቅ። ጥቅስ አምጣ።
በቅዱስ ጳውሎስ ላይ አድሮ የሰራው ማን ነው?
ጥቅስ አምጣ። ቅዱስ ጳውሎስ ከሲኦል አውጥቶ ከሲኦል አውጥቶ ገነት ያስገባበትን ቦታ አምጣ።
በቅዱስ ጳውሎስ ላይ አድሮ የሰራው ማን ነው? አነበብኩልህ እኮ።
አሁን ጥቀሰዋ ወዳጄ።
እዚህ ጋር እኮ የለ እግዚአብሔር አምላክ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወጣል፣ ወደ ሲኦል ያወርዳል ያወጣልም ይላል።
Brother፣ አምጣ። ስለ እግዚአብሔር አልጠየቅንህም። በቅዱሳን አድሮ የምትለውን ስለ እግዚአብሔር አልጠየቅንህም። እሱ ክፍል ግራ ከገባ ምን ማለት እንደሆነ ይብን አስረዳለሁ።
ቅዱሳን ከእግዚአብሔር ውጭ የሚያደርጉት ነገር የለም።
አሁን ቆይ ቆይ ወዳጄ፣ እሱን ማውጣት አይችሉም፣ የላቸውም ስልጣን።
በራሳቸው የሚያደርጉት አንዳች ነገር የለም።
አለ የምትል ከሆነ አምጣ።
የማውጣት ስልጣኑ የራሱ ነው አልኩህ እኮ።
አምጣ። ቃል ኪዳን ከተሰጣቸው አለ የምትል ከሆነ አምጣ።
የሚያወጣው እግዚአብሔር አምላክ ነው።
የተሰጠ ቃል ኪዳን አለ የምትል ከሆነ አምጣ።
በቃ thank you። ለማንኛውም አመሰግናለሁ። ምክንያቱም መልስ የለህም። ዝም ብለህ እንትን ነው፣ ተራ አሉባልታ ስለሆነ።
ረስተው ነው። ጠያቂው እኔ ነኝ።
ጠያቂው እኔ ነኝ brother።
አይ no, አይ ተራ አስረዳው እኮ፣ አማርኛውን በሚገባ በግልጽ መንገድ አስረዳው፣ አሳየው።
መልስ የለውም ትላለህ እንዴ brother?
መቀበል አለመቀበል የአንተ ድርሻ ነው።
ኧረ brother አታስቀን brother፣ በጣም ነው የሚያስቀው። ማለት ተጠይቀህ ጥቅስ
አይ ቢሆንስ ማለት ነው ዳኒ፣ always ማለት ነው ሀሜትና እንትን ብቻ ነው እንጂ አንዳች ቁም ነገር የላችሁም
ተጠይቀ brother አይዞህ ወዳጄ፣ ሰው ተጠይቆ ጥቅስ አምጣ ተብሎ ማምጣት አቅቶት ከዛ ዞር ብሎ ማለት ነው መልስ የለም ካልክ በጣም ነው የምታስቀው ማለት ነው brother። እና አይዞ።
No, አይ contradict አደረክ እኮ ካነበብኩ መጽሐፍ ጋር።
አይዞ አይዞ።
ስልጣኑን የሰጣት ኢየሱስ ክርስቶስ ሆኖ ሳለ ክርስቶስ ሰምራ በራሱ ስልጣን አደረገች እያልክ ያነበብኩ እኮ።
አይዞ brother።
አማርኛ ክፍለ ጊዜ መውሰድ በጣም ጥሩ ነው። ተማሩ። ለማንኛውም ከሰባተኛ ክፍል አታቋርጡ።
አይዞ brother። አየህ ራስህ እንደዚህ ነው ማጽናናት ያለብህ። አጽናና። ሌላ ነገር ሌላም ሀሳብ አለ የምታጽናናቸው ዘመዶችን፣ ታች ያሉትን ሰዎች ምናምን brother።
እኛ እኮ የምንጽናናው በክርስቶስ ቃል ነው፣ በኢየሱስ ክርስቶስ ቃል ነው።
አንድ ጥቅስ ጥቀስ።
ቃሉን በምልአት ነው የምንቀበለው።
ይኸው እድል ሰጣለሁ። አንድ ጥቅስ ጥቀስ።
አንድ ጥቅስ ብቻ አንጠልጥለን አንሄድም።
በቃ የለም፣ አንድ ጥቅስ ሳይኖርህ በሙላት ልትቀበለው አትችልም። ይኸው ነው፣ ስለሌለህ ማለት ነው። ስለሌለህ አየህ፣ ቅድም የሳትከውን ትልቅ ውሸት ላሳይ። እኛ ኢየሱስ ክርስቶስን በማመን እንድናለን አልክ። ውሸት። አየህ፣ ውሸት። ኢየሱስን በማመን ሳይሆን ኦርቶዶክስ ውስጥ አትደረብ።
ስለዚህ ቆይ አይደለም፣ Okay እሺ፣ no, ልጅነትን ያገኘነው ክርስቶስ ሰምራን አምነን ነው። ክርስቶስ ሰምራን አምነን ነው።
አዎ፣ ይኸው እነኚህ ሰዎች ልጅነት ያገኙት በክርስቶስ ሰምራ ነው፣ በኢየሱስ
እስቲ okay፣ በክርስቶስ ሰምራ ልጅነት ይገኛል የሚል አንድ አውጥተህ አሳየኝ።
ይኸው ከሲኦል ነው አላየህም? እኔ ከሲኦል እኮ 3000 ነው።
No, አሳየኝ። በክርስቶስ ሰምራ ነው ልጅነት ያገኛችሁት የሚል አሳየኝ አልኩ።
ይኸው በየዕለቱ 3000 ነፍስ ታወጣለች። ማን? ክርስቶስ ሰምራ።
አሀ፣ ስለዚህ ልጅነትን አስገኝታለች እያልኩ
እና ልጅ ሳይሆኑ ነው እንዴ ታዲያ?
ከዚህ በላይ ቀደዳ ምን አለ ታዲያ?
brother?
እንግዲህ ተመልከቱ፣
አየው፣ ይሄ ነው ቀዳዳው ወዳጄ። ይሄ
ያላችሁበት የዘቀጠ አስተሳሰብ ማለት ነው።
ቤተ ክርስቲያን ናት ቀዳዳ ማለት ነው እኮ ወዳጄ።
አይልማ መጽሐፉ አይልማ አይልማ መጽሐፉ አይልማ።
ይኸው እነኚህ ሰዎች ይሄ ውሸት ነው አንተ ነው ያልከው፣ እኔ አይደለሁም።
ይሄ ውሸት ነው።
ቤተ ክርስቲያን ግን ውሸት ነው አትልም።
በውሸት የሚከብር ጌታ የለም።
ይኸው ቤተ ክርስቲያን ናት የጻፈችው፣ እኔ አልጻፍኩትም።
እና እግዚአብሔር አምላክ ወደ እውነተኛው መንገድ ሁሉ ይምራችሁ።
የወንጌል አማኞች አልጻፉትም።
No, አይልማ መጽሐፉ አይልማ።
ይኸው መጽሐፉ ይላል።
ምክንያቱም የትኛውም ኦርቶዶክስ አምኖ ሳይጠመቅ ልጅነትን አግኝቻለሁ በኢየሱስ በክርስቶስ ሰምራ የሚል የለም።
ይኸው ወዳጄ። Brother። እሺ brother፣ ይኸው ላንብብላ። እነኚህ ሰዎች ልጅነትን ሳያገኙ ነው የዳኑት እያልከን ያለው አይደለም። መቼስ ገነት የገቡት ያለ ልጅነት ነው ልትለን አትችልም አይደለ?
ስለዚህ no, አይደለም። ክርስቶስን ሳታምን ልጅነት ይገኛል እያልከኝ ነው።
እና ታዲያ በኢየሱስማ ይኸው መጽሐፍ እንደዛ ነው የሚለው።
አይልማ፣ ስለማይል እኮ ነው። አሳየኝ አልኩህ።
ይኸው ላንብብላ brother፣ ላንብብላ ወዳጄ።
አንድ ሰው ቆይ አይደለም ይላል። አንድ ሰው Okay፣ ልጅነትን አግኝተዋል የሚል አሳየኝ።
እኔ ምን ትጠይቀኛለህ? እኔ ላንብብልህ ወዳጄ፣ እኔ ላንብብልህ።
እሺ።
ይኸው
አንብብልኝ። እሺ፣ ልጅነትን አግኝተሃል የሚል ማለት ነው።
አይዞ brother አይዞ። እሺ፣ በየዕለቱ 3000 ነፍስ ከሲኦል ታወጣለች። ማን? ክርስቶስ ሰምራ። እነኚህ ከሲኦል የሚወጡት እና ልጅነት አትደረብ።
ልጅነትን አገኘ ይላል እዚህ ጋር። ልጅነትን አገኘ ይላል ወይ?
አዎ፣ መዳን ማለት ልጅነት ማግኘት ማለት ነው። አለቀ። የዳኑት በማን ነው? በክርስቶስ ሰምራ ኪዳን ነው።
አይ ዳኒ፣ እግዚአብሔር ይማራችሁ። ለማንኛውም ከዚህ በሽታ ሁላችሁንም የሚሰውራችሁ።
አይዞ አይዞ brother፣ አይዞ ወዳጄ አይዞ፣ ይወካም brother፣ ቀበላል።
Thank you በጣም።
አይዞ አይዞ አይዟችሁ፣ ጌታን አይዟችሁ። እሺ።
ማውራት
አሴቡህ ነው የሚለው። ሰላም፣ እንዴት ነህ?
እሺ፣ እግዚአብሔር ይመስገን።
አለን አለን። ከየት ቤተ እምነት?
ኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ። እሺ፣ ሰላም ነው?
እግዚአብሔር ይመስገን።
እሺ፣ ኦርቶዶክሳውያን ኢየሱስን አምናችሁ ድናችኋል? ኢየሱስ ያድናል?
እውነት ነው፣ ያድናል።
አዎ፣ እቺ እኮ አዎ የምትለው ቃል በጣም ባይዘ ደስ የምትለን። እሺ፣ የእውነት?
እውነቴን ነው።
Okay. So አሁን የዳነ ሰው ነው እያወራን ያለ ነው።
አዎ።
አዎ።
የዳነ ግን ደግሞ ድነቱን ለመፈጸም እየተጋ ያለ።
እሺ፣ አዎ። አዎ እያለን ያለው። እሺ። እ እ ድምፅህን ጮክ ትለዋለህ ማለት ጮክ ብለህ ብታወራ ደስ ይለናል ወዳጄ።
የዳነ ግን ደግሞ እሺ፣ ይቅርታ።
እሺ።
የዳነ ግን ደግሞ ድነቱን ለመፈጸም እየተጋ ያለ ወንድም ማለት ነው።
Okay፣ የዳነ ሰው። Wow. So ኢየሱስ ክርስቶስን ስታምነው ድነህ ነበር?
አዎ።
አዎን አለ። Oh, so ይሄ ቃል አንተ ህይወት ውስጥ ሰርቷል ማለት ነው። ላንብብልህ።
እሺ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል የተባለው ቃል በአንተ ተፈጽሟል። ኢየሱስን አምነህ በልብህ በአፍህ መስክረህ ድነሃል።
አዎ።
አዎ አለን። እሺ።
ግን ድህነት በእኛ አስተምሮ
ታስረዳኛል። ቆይ፣ አይ አዎ ያልከትን ሀሳብ clear አድርገን ነው የምንሄደው። እሺ፣ አዎ ብለህናል። በጣም ደስ ብሎኛል። So በስንት ዓመት ነበረ የዳንከው?
የዳንኩት ከልጅነት ጀምሮ።
ኦ፣ በ40 ቀን ነው።
አዎ፣ ከተጠመቅኩ ጀምሮ። ከዛም በፊት ድኜ ሊሆን ይችላል። ምክንያቱም የእግዚአብሔር የማዳን ስራ ልዩ ልዩ ስለሆነ።
አዎ፣ አታውቀውም። ከ40 ቀን በፊት ይሁን አይሁን አታውቀውም።
አለማወቅ ሳይሆን እግዚአብሔር በአንድም በሌላም ሊያድነኝ እንደሚችል ስለማምን፣ ከቤተሰቤ ስለሆነ የተቀበልኩት ሃይማኖቴ በእነሱ ላይ
አሁን ግራ አጋባኝ brother፣ አሁን ግራ አጋባኝ።
ማለቴ
ከቤተሰብ ሰጡ፣ ከዛ በጡት መልክ ይሁን በምን መልክ ይሆን ወዳጅ?
No ሳይሆን በ40ና በ80 ስንጠመቅ የክርስቶስን ልጅነት አግኝተናል። ከዛ ጀምሮ ድኛለሁ እኔ አሁን ስላደግኩ ማለት ነው። ነገር ግን
አይ እኔ አሁን የጠየቅኩ ወዳጄ፣ አይ
እሺ፣ ከዛ ጀምሮ ድኛለሁ። ከ40 ቀን ጀምሮ ድኛለሁ። እሺ፣ ይቅርታ።
እሺ፣ so አንዱን ምረጣ። So በ40 ቀን እንያዘው።
ከ40 ቀን ጀምሮ እሺ።
Alright እኮ አንዱን እንምረጥ። በስንት እንያዘው?
ከ40 ቀን ከተጠመቅኩ ጀምሮ ድኛለሁ።
እሺ፣ so በ40 ቀንህ ላይ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ የዳንከው?
ቤተሰቦቼ ስለ እኔ መስክረውልኛል።
እኔ አንተን የጠየቅኩ።
ያ
አንተ ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ ነው ወይ የዳንከው? አንተን የጠየቅኩ።
ያኔ እኮ እኔ አላስተውልም በጊዜው።
እኮ ወይ አይደለም በለኝ ወይ ነው በለኛ ወዳጅ። እኔ ጥያቄ አንተ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ ነው ወይ ዳንከው በ40 ቀን ላይ?
ያኔማ በምን ለማን ነው የምመሰክረው? የምንመሰክረው ሰው የለም እኮ የምናገርለት። ምክንያቱም ያኔ ቃላችን ማውጣት አንችልም። ይነው ግን
እኮ ይሄ ቃልን አንተ አምነህ ነው ወይ የዳንከው ወዳጅ? ከሆነ አዎ፣ ካልሆነ እኮ አይደለም ነው የሚባለው brother። እንደሆነ ግን
በዛ ጊዜ አይደለም። እሺ ይቅርታ፣ በዛ ጊዜ አይደለም፣ ግን እዛ ጊዜ ግን እንድድን ያደረገኝ ግን ቤተሰቦቼ ስለ እኔ የገቡልኝ።
ቆይ እሺ፣ ስለዚህ በአፍህ መስክረህ በዛን ጊዜ ላይ በአፍህ መስክረህ በልብህ አምነህ አንተ አልዳንክም ማለት ነው።
እኮ አልኩህ እኮ ድነቱ ከዚህ ውጭ ባለው ነገር ድኛለሁ። ይሄ አንዱ የድህነት ምክንያት
ሰው በልቡ ሳያምን በአፉ ሳይመሰክር ይድናል እያልከን ያለኸው በሌላ ነገር?
ሳይናገር በትክክል በአፉ ሳይመሰክር ከእግዚአብሔር ጋር በምንገናኝበት communication ልንድን እንችላለን። ምክንያቱም እግዚአብሔር ከመናገራችን በፊት አስቀድሞ ስለሚያውቅ።
እሱን ጥቅስ ስጠኝ ሰው ያመነውን ሳይመሰክር ይድናል የሚል እስቲ ማስረጃ ስጠኝ።
ያመነውን ሳይመሰክር ሳይሆን በመናገሩ ሳይሆን ሳይናገር በፊት ይድናል። ለምሳሌ
ሳያምን ማለት ነው። ሳያምን ማለት ነው።
ሳያምን ሳይሆን ሳይናገር የሚለውን ነው። የማመን ትርጉም ላይ ልንመጣ ይችላል፣ ግን ሳይናገር መመስከር የምንትለዋ መቼም በአፍ
አሁን የእግዚአብሔርን ቃል ነው። አምን ይኸው መጽሐፉ ምን ይላል? ይኸው ላንብብልህ። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል።
ትክክል ነው።
ትክክል ነው። So አንተ በልብህ አምነህ ድነሃል?
በትክክል።
መቼ?
ከልጅነቴ።
በ40 ቀንህ?
ነገርኩህ እኮ። አዎ፣ ምክንያቱም እግዚአብሔር የሚያድነው ከእናቴ ማህፀን ጀምሮ የሚያውቅ አምላክ ነው።
በ40 ቀንህ ቆይ ወዳጄ፣ በልብህ አምነሃል፣
ስለዚህ ያውቃል፣ ያድነኛል።
እኔ ስለ ኢየሱስ ስለ እግዚአብሔር አልጠየቅኩም፣ ስለ አንተ ነው የጠየቅኩህ ወዳጄ። በ40 ቀንህ ላይ ኢየሱስ ክርስቶስ ጌታ እንደሆነ አምነህ ተቀብለህ ነበር ማለት ነው።
እውነት ነው።
ወንጌል ሰምተህ ማለት ነው። ሰብኮ ማለት ነው።
No፣ ወንጌል መስማት አይጠበቅብኝም። ከእግዚአብሔር ጋር ያለህ communication እኮ ይኸውልህ፣ እነዚህ ትዝ ይልሃል፣ ወደ ኢየሩሳሌም ሲገባ ህፃናቱ ዘንባባ ዝም እንዲሉ ለምን አታደርጋቸውም ሲል እነሱ ባያመሰግኑ ምን ይላል? እነዚህ ድንጋዮች እንኳ ያመሰግኑኛል ይላል። ስለዚህ እግዚአብሔር እንኳን ከህፃንነቴ አይደለም ገና ሳልፈጠር በማህፀን እያለሁ ያውቃል። ስለዚህ እኔና እሱ formal የሌለን
እኔ ስለ እግዚአብሔር እውቅና አይደለም የጠየቅኩ፣ እኔ ስለ አንተ ነው፣ ስለ አንተ ነው የጠየቅኩ። እኔ የጠየቅኩ ስለ አንተ ነው።
እኮ ስለ እኔ ነው የምነግርህ። እኔ በዛም እድሜ አመሰግን ይሆናል። እኔ ያኔን ሆኜ አላውቅም እኮ።
ኦ ገና ግምት ማለት ነው፣ ግምት ማለት ነው።
No፣ ግምት ሳይሆን መጽሐፍ ቅዱሳዊ ነው እንጂ በመጽሐፍ ቅዱስ ገና
ምንም ከአንተ ጋር አይገናኝማ። ምንም የሚገናኘው ነገር የለም። ይሄ እኮ የሚገናኘው ነገር
አምላኬ ከዛ በፊት አያውቅህም እያልከኝ ነው?
እኔ ስለ አምላክ ያውቅሃል አያውቅህም አይደለም።
እኔና እሱ communication የለንም እያልከኝ ነው?
ስለ አንተ አምላክን ታውቃለህ ወይስ አታውቅም ነው ጥያቄው። ለምን ወደ አምላክ ጋር ትደበቃለህ?
አውቀዋለሁ። አምላኬን ሳልወለድ ገና ከእናቴ ማህፀን ጀምሮ አውቀዋለሁ።
የእግዚአብሔር ቃል እምነት ከምንድን ነው ይላል?
እምነት ከመማር ከማወቅ
ከምንድን ነው ይላል? የእግዚአብሔር እምነት ከመስማት ነው ይላል።
ከመማር ከማንበብ።
እምነት ከመስማት ነው ይላል። የትኛውን ወንጌል ሰምተህ ነው በ40 ቀን አንተ ያመንከው?
ወንጌል ሰምቼ የማምነው ሳድግ ነው። ነገር ግን
So በ40 ቀን ላይ የትኛውን ወንጌል ነው የሰማኸው? እሺ።
ወንጌል አይሰማም ከፍጥረቱ ጋር እኔ ያለኝ ከፈጣሪ ጋር ያለኝ ግንኙነት ወንጌል ሳይነበብልኝ በፊት ግንኙነት አለን ነው እያልኩ ያለሁት። እንኳን ከኔ ጋር ከፍጥረቱ ጋር አምላክ Communicate ያደርጋል።
Special ነው። Special ልጅ ነበር ከአንተ ትንቢት ምናምን ተነግሮልህ ነበር?
ታዲያ እምነት እኮ እምነት no፣ ትንቢት ሳይሆን እምነት የማይታየውን ነገር ማመን ነው አይደል? የማይታየውን አምላክ እያመን ነው አይደል ያለው?
አንተ ያ ደረጃ ላይ አልደረስክማ። ለማመን እኮ መስማት አለብህ የእግዚአብሔርን ቃል። የእግዚአብሔርን ቃል ሳትሰማ እንዴት ልታምን ትችላለህ?
No, no, no።
ወዳጄ 40 ቀንህ እኮ
እሱን እኮ አይደለማ፣ 40 መስማቱ በኋላ የሚመጣ ጉዳይ ነው። ግን ከዛ በፊት እኔ አምን ነበረ። በቤተሰቦቼ ውስጥ ባለው እምነት እኔ አምን ነበረ።
Oh see፣ አሁን አወራ። በቤተሰብ ውስጥ ያለው እምነት አንተ ጋር ደርሶ ነበር ማለት ነው።
ትክክል።
እኮ እንደዛ በለና አሁን ይብራራልን።
ትክክል።
አላየ so brother ኣችን በቤተሰቦቹ ውስጥ ያለው እምነት እሱ ጋር ደርሶ ነበር።
እውነት ነው። ምክንያቱም እነሱ ለእኔ
Okay፣ በምንድን ነው በመወለድ ነው ያገኘኸው? በምንድን ነው ያገኘኸው አንተ ጋር? እሱን ነው መስማት።
ያን እምነቴን ነው።
አዎ፣ አንተ ጋር የደረሰው እምነት ከዘር ዘር ይተላለፋል? ምንድን
No, መተላለፍ ሳይሆን እኔ አምላኬን እንዳውቅ ያደረገኝ በቤተሰቦቼ በኩል የመጣ እምነት አለ።
እንዴት እንዴት አገኘኸው? እሱን እምነት እንዴት አገኘኸው? ብቻ ደግሞ በእግዚአብሔር ቃል።
በእምነት ነዋ። ነው፣ በእምነት ነዋ።
እንዴ ወዳጄ፣ እናትና አባትህ አመኑ ቃልን ሰምተው፣ አንተ ጋር እንዴት አንተ አመንክ ነው ጥያቄው።
አምላኬን በእምነት አውቀዋለሁ ነው የምልህ በልጅነቴ። እኔ የማያመንኩት ያኔ ስለ ልጅነት ነው አይደል የምታወራኝ? ከ40 ቀን በፊት ባለው ጉዳይ።
Brother ስለ አዋቂማ ቢሆን እስካሁን ትመልስለን ነበር brother። በልጅነት ላይ አሁን እኛም እኮ ግራ የገባን እሱ ነው።
ስለዚህ
አዋቂ ቢሆን አንጠይቅም። አምኜ ትለናለህ፣ ቃሉን ሰምተህ እንደሆነ ይገባናል። So አሁን እናትና አባት ጋር የደረሰው እምነት አንተ ጋራ በወተት መልኩ ነው የደረሰው ወይስ በዘር በኩል ነው የመጣው?
አይደለም።
በምን በኩል ነው እምነት አንተ ጋር ኢየሱስ አምላክ እንደሆነ አዳኝ እንደሆነ የሚያድነው እምነት አንተ ጋር የደረሰው በምን በኩል ነው?
እነሱ ስለ እኔ አመኑልኝ እያልኩ ነው እኮ። እነሱ ስለ እኔ አምነው የእነሱ እምነት ለእኔ እምነት ይሆነኛል እስካድግ ድረስ ማለት ነው።
ኦ አየህ፣ አሁን ደግሞ ሀሳብ ቀየርክ።
ቃሉን እስክሰማ እስክማር ድረስ የእነሱ እምነት ለእኔ እምነት ይሆነኛል።
ጥሩ፣ እሺ። በቃ አየህ፣ እምነትን እንደዚህ ማውጣት ነው።
ልክ አንተ ልጅ በልጅነቱ ወላጅህ ይዞ እንደሚሄደው እንደሚመራህ ማለት ነው።
ቆይ እንዳስከተቡኝ አዎ፣ እሺ።
እነሱ
So እንደዚህ አየህ፣ አትደብቀው፣ አትደብቀው። So አሁን እናትና አባትህ አምነውልህ ነው እንጂ አንተ አላመንክም ማለት ነው።
No፣ የደበቀው አይደለም፣ ግልጽ ነው።
አሁን ቃሉን ትገልጠውና የእግዚአብሔርን ቃል ትገልጠውና ከመጽሐፍ ቅዱስ ሰዎች አምነውላቸው እነሱ የዘላለም ሕይወት ያገኙበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
እንዴት አምነውላቸው ማለት?
እናትና አባት አምነውላቸው ልጆች የዳኑበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
ኦ እሱ ስለ መዳን ትምህርት እኮ አይደለም ያወራነው፣ ስለ እምነት ነው አይደል እንዴ?
ወዳጄ።
መዳን ትምህርት ሌላ ነው፣ ነገረ ድነት ሌላ ነው። አሁን እኮ ስለ እምነት ነው። መቼ ነው ያመንከው አልከኝ?
ረሳኸው፣ ረሳኸው፣ አምኜ ነው የዳንከው ያልከውን ነገር ረሳኸው። በዚህ በአጭር ሰዓት ረሳኸው ማለት ነው እኮ brother።
አልረሳሁትም።
ካልረሳኸው ሰዎች እናትና አባት አምነውላቸው እነሱ የዳኑትን ሰዎች አሳየኝ ካልረሳኸው።
አልረሳሁትም። እንዴ ህፃናትን ጌታ አይቀበልም እያልከኝ ነው?
ወዳጄ፣ የጠየኩ ጥያቄ ተረሳው። አሁንም ላስታውስህ፣ እናትና አባት አምነውላቸው እነሱ የዘላለም ሕይወት ያገኙ ሰዎችን ከእግዚአብሔር ቃል አሳየኝ።
ለምሳሌ እናትና አባት ሳይሆን እነዛ በሄሮድስ ዘመን የተጨፈጨፉት ህፃናት
እናትና አባት ስለ እናቴና አባቴ ነው ያልከኝ ወዳጅ፣ አንተ ነው ያልከኝ እናትና አባቴ።
እኮ እነዛ ህፃናት ምንድን ልንላቸው ነው? እሺ?
እኔ ስለ እነሱ ህፃናት ትጠይቀኛለህ።
ሄሮድስ የጨፈጨፋቸው ህፃናት ስላላመኑ ሳያምኑ ነው የሞቱት።
አሁን የጠየቅኩህን ጥያቄ አሁን መልስልኝ መጀመሪያ።
እንደዛ የሚል እኮ የለም። እኔ እያልኩኝ ያለሁት ግን በምን አመንክ ስላልኩ
የለም። በጣም ጥሩ። በቃ ከሌለ የለም ነው። ምን ለምን ትታገላለህ? ለመጥቀስ ለምን ትሞክራለህ?
የለም ግን ደግሞ በህፃንነታቸው ሲሞቱ
Brother? የሌለ ነገር ለመጥቀስ አትሞክር ወዳጄ። ቆይ ወዳጄ፣ የሌለ ነገር መጥቀስ አትሞክር።
የለም ማለት ግን ትክክል አይደለም ማለት አይደለም አዳኒ።
እሺ፣ ትክክል ከሆነ ትክክል መሆናችሁን ትክክል መሆናችሁን ከእግዚአብሔር ቃል አምጣና አሳየን።
የሌለ መጽሐፍ ቅዱስ ላይ የሌለ ነገር የለም ማለት ነው እንዴ? ነገርኩ እኮ። ለምሳሌ ስለ በሄሮድስ የጨፈጨፋቸው እነዛ ህፃናት ዮሐንስ ራእይ ላይ ብዙ ቦታ ደጋግሞ ይነግራቸዋል።
በቃ የለም። አምጣና አሳየን።
ከክርስቶስ ጋር እንደነበሩ።
በእናትና በአባታቸው እንደዳኑ ማስረጃ ካለ ጥቀሰው።
No, በእናትና በአባት አላልኩ። እነዛ በምን ዳኑ? እሺ።
ወዳጄ፣ አሁን እኔ የጠየቅኩህን ጥያቄ ነው brother።
የእነሱ መልስ ነው የኔ መልስ የሚሆነው። እነሱን ያዳናቸው አምላክ እኔንም በዛ እድሜ ያድነኛል።
የእናት አሁን እያወራኝ ያለው ስለ እናትና ስለ አባት እምነት ነው ወዳጄ፣ አትደበቅ። 10 ቦታ ላይ አሁን እምነት አንተ የዳንኩኝ ብለህ የምታስበው በእናትና በአባት እምነት ነው። So ለእናትና አባት እምነት ልጆች ይድናሉ የሚል መጽሐፍ ቅዱስ ማስረጃ ከሌለ የለኝም ነው የምትለው፣ የለኝም ነው የምትለው።
በነገራችን ላይ ድህነት በአንድ ጊዜ የሚፈጸም አይደለም።
So ቆይ አንዴ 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 brother።
ድኛለሁ፣ እየዳንኩ ነው፣ እድናለሁ ነው ያልኩት።
ችግር የለም፣ እሱን ታስረዳናለህ brother። So move እናርግ። ከሌለ ጊዜ ማባከን የለብህም።
በልጅነቴ ነው የዳንኩት እኮ።
ሌላ ቀን ተዘጋጅተህ ደግሞ ትመጣለህ። የተሻለ እውቀት የሚሆነው እሱ ነው። Alright, so እንለፍ ሌላ point ላይ።
በፍጹም። በፍጹም፣ no, you can continue። ከዚህም ራሱ ብያለሁ። መቼ ነው የዳንኩ ላልከኝ ነው። በዛ ጊዜ ነው ድህነቴ የተጀመረው።
ከዚሁ ጋር ልቀጥል። ቀጥሎ አለ።
አሁን ግን አሁን ግን ሳድግ
ከዚሁ ጋር እንቀጥል። አትደርባ brother። ልቀጥል።
አይደለም፣ ሳድግ ግን ተምሬ አውቄ ነው የዳንኩት።
ልቀጥል።
እሺ።
ልቀጥል brother። ኦ አምነን ስታድግ አምነህ ነው የዳንከው።
እያደጉ እያወቅኩ ስመጣ ግን እየተማርኩ እያወቅኩ ስመጣ
ስታድግ እኮ ስለዚህ አምነህ ነው የዳንከው ማለት ነው ስታድግ።
Of course እንዴ፣ ነፃ ፈቃድ ጌታ እኮ ሰጥቶሃል እኮ። ያ በኋላ ሁላችንም እኮ አንተም እኮ ኦርቶዶክስ ሆነህ ይሆናል እኮ ከዛ በፊት።
እስክታድግ ድረስ አልዳንክም ማለት ነው። እስክታድግ ድረስ አልዳንክም
አልዳንኩም ማለት አይደለም። አልዳንኩም ማለት ድህነቴን እየፈጸምኩ ነው ያደግኩት። በኦርቶዶክስ ክርስትና ድህነት የሚቀጥል ጉዳይ ነው።
ያለ እምነት ነበር ማለት ነው መጀመሪያ ላይ የዳንከው።
የሆነ ሰዓት የሚቆም አይደለም።
ያለ እምነት ነበር የዳንከው መጀመሪያ ላይ።
ያለ እምነት ማለት እምነቱንማ ነገርኩህ እኮ። ቤተሰቦቼ ስለ እኔ አምነው ስለ እኔ ተገብተው አጠመቁኝ፣ አስጠመቁኝ፣ ወይ
Brother፣ ስለ ቤተሰብማ መጽሐፍ ቅዱሳዊ ማስረጃ የለም እኮ ወዳጄ። ስለ ቤተሰብማ ለማውራት እኮ መጽሐፍ ቅዱሳዊ evidence የለም brother። አሁን እኔ ግራ የተጋባን point ላሳየህ።
ቤተሰቦቼ እኔ ለእኔ በእኔ ቦታ ተገብተው እሺ።
እሺ፣ ይኸው ልክ እንደዚሁ አሁን ለምሳሌ እኔ በምን ዳንክ ስትለኝ የእግዚአብሔርን ቃል ልግለጥና ልናገር። ይኸው የእግዚአብሔር ቃል እንደዚህ ይለኛል። ቃሉ እንደሚለኝ እንደዚህ ይላል። ላንብብልህ። Okay። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። አሜን። እኔ ኢየሱስ ክርስቶስ ጌታ እንደሆነ በአፌ አምኜ በልቤ በአፌ መስክሬ በልቤ አምኜ ድኛለሁ። አየህ፣ የዳንኩበትን moment በደንብ አውቃለሁ። አልዳንኩም።
እስከዛ ድረስስ?
አልዳንኩም።
ከዛ በፊት ሞተ ቢሆንስ?
ሞች ያለው በቃ ሳልድን ሞትኩኝ አለ።
ሳትድን ሞትኩ ማለት ነው። ታዲያ የክርስቶስ መሞት ለምንድን ነው? የክርስቶስ መሞት ምንድን ነው? ሳታውቅ በምን በሞት ለምሳሌ በ3 ዓመትህ በ4 ዓመትህ ብትሞት ያኔ ስለ ክርስቶስ ገና ለመስማትም ለማወቅም እድሜ ገና ነው።
የክርስቶስ ኢየሱስ
ስለዚህ ያኔ አንተ ስላላመንክ ተብሎ ሲኦል ነው የምትገባው።
አየህ፣ እሱን ለእግዚአብሔር ነው የምተውለት። እግዚአብሔር ጻድቅ ፈራጅ ነው። ቆይ አንዴ brother፣ እግዚአብሔር ጻድቅ ፈራጅ ነው። የተጻፈውን አለ የምናምነው። Okay፣ ሕፃናት ወደ እሱ ይመጡ ዘንድ እንዳትከልክሉ አትከልክሉ ብሎ ጌታ ተናግሯል አይደል? እኔ እግዚአብሔር ራሱ ተቀብሎኝ ሕፃንነቴን ራሱ ተቀብሎኝ ያድነኛል ብዬ አምናለሁ።
የሚል የለም መጽሐፍ ቅዱስ
እኔ አድርጌ አይደለም። ቆይ ቆይ፣ ሕፃናት ወደ እኔ ይመጡ ዘንድ ህፃናት ወደ እኔ ይመጡ ዘንድ
እንደዛ የሚል አለ? No በ5 ዓመቱ የሞተ ወይም በ4 ዓመቱ ሳይሰማ የሞተ ሰው ይድናል የሚል ነገር አለ መጽሐፍ ቅዱስ?
እምነቴን አለ እየነገርኩ ያለሁት። አሁን ስለ መዳን መጽሐፍ የተጻፈውን የምናምነው እንደ ክርስቲያን እኛ የምናምነው ሰው በልቡ አምኖ በአፉ መስክሮ ይድናል። የእግዚአብሔር ቃል የመዳን ትምህርት በግልጽ ስለተቀመጠ ማለት ነው። ሕፃናት ስለሚድኑበት የመዳን መንገድ ግን እግዚአብሔር ጻድቅ ፈራጅ ስለሆነ ሕፃናት ላይ እምነትን ለማንሳት መስማት መቻል አለባቸው አይደል? የሰማ ሰው ነው በልቡ አምኖ የሚድነው። ከዛ ውጪ ሕፃናትን ለማዳን ብላችሁ especially ውሃ ውስጥ ነክራችሁ ዘይት ቀብታችሁ ይድናሉ የሚል የመጽሐፍ ቅዱስ ትምህርት የለም።
ደግሞ እኮ ለአንተም ያልከኝ ነው ይኸውልህ ወንድሜ፣ አሁን አመክንዮ አይደል ያነሳኸው? አመክንዮ ካነሳ በአንተ አስተምሮ ደግሞ ሰው ሳይሰማ ወይም ደግሞ ቃሉን ሳይመሰክር ከዛ በፊት ጌታ ቢጠራውስ? ለምሳሌ ወንጌል ያልተዳረሰባቸው ብዙ ቦታዎች አሉ አይደለም? ያው ታውቀዋለህ፣ የገጠሩ አካባቢ ምናምን። እነዚህ ሰዎች ሳያውቁ አደጉ እና እነሱ አልዳኑም ልንለው
ልክ ነው። ለእግዚአብሔር ነው እሱን የምንተው፣ እኛ የተጻፈልን
እሱን ነው የምልህ እኮ። ለዛ ነው እኛ ግን ይኸውልህ ቤተክርስቲያን ግን ስለምትጠነቀቅ ኦርቶዶክስ ቢያንስ ቃሉ ጋር ለመቅረብ
የእሷ የቤተክርስቲያን መጠንቀቅ አይደለም የምናወራው። አሁን ስለ ቤተክርስቲያን መጠንቀቅ አይደለም የምናወራው ወዳጄ። ቤተክርስቲያን ተጠነቀቀች አልተጠነቀቀች ለእግዚአብሔር የምትሆን ነገር ለእግዚአብሔር ነው የምትሆን ሁሉ ነገር።
ምን አጠፋ? አሁን በልጅነቱ ለእግዚአብሔር ይህን ልጅ መስጠቱን ከልጅነቱ ጀምሮ ከልጅነቱ ጀምሮ ክርስቶስን እያወቀ እንዲያደርግ ማድረጓ ቤተክርስቲያን ምንድን ነው ጥፋቷ ነው?
ያጠፋውን ላሳያ። ያጠፋውን ያጠፋከውን ላሳይ። ቆይ፣ ያጠፋውን ላሳያ እኮ ላሳይ፣ ያጠፋውን ላሳይ።
ከመጽሐፍ ቅዱስ ይወጣ አይደለም።
ለምሳሌ ውሃ ስለነካ የእግዚአብሔር ልጅ አትሆንም።
እሺ ዳኒ።
ውሃ የእግዚአብሔር
ውሃ ስለነካ ሳይሆን ጥምቀት።
ጥምቀት እኮ ጥምቀት፣ በጥምቀት የእግዚአብሔር ልጅነት አይገኝም። የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ በማመን ነው። Okay፣ የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ በማመን ነው። አሁን እናንተ አንተ
መጠመቁስ ምንድን ነው አገልግሎት? የመጠመቅ አገልግሎትስ ምንድን ነው?
የእግዚአብሔር ልጅ ክርስቶስን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእሱ ጋር ለመተባበር አለቀ።
ጥቅሙ?
ያመነና የዳነ ሰው ነው የሚተባበረው። በሆነ ነገር ሳታምን በዛ ነገር ያልዳነ ሰው ሊተባበር አይችልም። So መጀመሪያ ምን ይቀድማል? እምነት ይቀድማል። ያመነ ሰው ነው የሚተባበረው። የገባህን ነገር ነው የምትተባበረው። ያልዳንክበትን ነገር ልትተባበር አትችልም።
ሳትተባበር ብትሞትስ? ሳትተባበር ብትሞትስ?
ምን ያው ነው፣ ምንም በቃ እግዚአብሔር የሚፈርድብን መጠመቁ ልጅነትን አያሰጥም።
ማለቴ ሳትጠመቅ ማለት ነው። አምኛለሁ ብለህ ግን በነገራችን ላይ ዳኒ ማመንንስ እኮ አጋንንትም ያምናሉ ይላል፣ ይንቀጠቀጣሉም ይላል።
እኔ ስለሚያድነው እምነት ነው እያወራሁኝ ያለው።
ስለዚህ እኛ ከአጋንንት በምን ይለያል? እኔ እናንተን አሁን እኔ እናንተ በክርስቶስ እናምናለን እያልን ከአጋንንት ምንድን ነው የሚለየው?
ቆይ 10 ቦታ ላይ አትርገጥ። የቅድሙ ጥያቄ ተመለሰልህ?
ይሄ አይ እችን መልስልኝ። እሺ፣ በእምነት ከሆነ ሰው ልጅ የሚድነው አጋንንት ያምናሉ፣ ይፈሩታል፣ ይንቀጠቀጣሉም ይላሉ ስሙን ሲሰሙ። ስለዚህ የኔና ያንተ እምነት ከአጋንንት እምነት በምን ይለያል?
አጋንንት ቢያምኑም አይድኑም። ኢየሱስ የመጣው ለአጋንንት አይደለም።
ለምን?
ኢየሱስ የመጣው ለሰው ነው የመጣው።
ለምን ይመሰክራሉ እኮ። እንደውም ትዝ ይልሃል ሲመጣ ከጥብርያዶስ ማዶ በታንኳ ሲመጣ ጌታ ሆይ ክርስቶስ ሆይ እስከ መቼ ዝም ትለናለህ?
እየሰማኸኝ ነው? ተመለሰልህ? ተመለሰልህ ወይ?
ወደ እሪያዎቹ ውሰደን ብለው እኮ ተንቀጥቅጠው ሁላ እነዛ አጋንንት ሲናገሩ ትሰማለህ።
ተመለሰልህ ወይ? ያወራሁት ነገር ተመለሰልህ?
አይ እችን no አይ መጠመቁም ያስፈልጋል ልልህ ነው።
እኮ ካልተመለሰልህ you have to listen up brother።
እሺ
እኮ እየነገርኩህ እኮ ነው ያለሁት ወዳጅ፣ እየሰማህ እኮ ስላልሆነ ነው።
እሺ sorry።
አጋንንቶች ቢያምኑም አይድኑም።
ማን ያለው?
ኢየሱስ ክርስቶስ የመጣው የሰውን ልጅ ለማዳን፣ የጠፋውን ለማዳን ነው። ኢየሱስ የመጣው ኃጢአተኛም በደለኛውን የሰው ልጅን ለማዳን። እግዚአብሔር ቆይ ቆይ ቆይ
ግን አንተ በጠቀስክልኝ ጥቅስ ላይ ግን በክርስቶስም ብታምን ስሙንም ብትመሰክር ትድናለህ ይላል። አጋንንት ያምናሉ ደግሞ ይመሰክራሉ። ምንድን ነው ከኛ ይለያቸው ልልህ ነው።
እየሰማን ያለው ኢየሱስ አጋንንትን ለማዳን አልመጣም።
ከዚህ አሁን ከጠቀስክልኝ
ኢየሱስ የመጣው የሰውን ልጅ ለማዳን ነው። ያ እድል የላቸውም። እኔና አንተ እድል ግን አለን የመዳን። አጋንንት ግን የመዳን እድል የለውም፣ የለውም። ክርስቶስ ሰምራ ናት ለማስታረቅ የምትሞክረው። የእግዚአብሔር ቃል ውስጥ እግዚአብሔር ከሴጣን ጋር የሚታረቅበት ምንም ground የለም። እግዚአብሔር የምህረት እጆቹን የዘረጋው በአምሳሉ ለፈጠረው ለሰው ልጆች ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለው። ስለኛ ነው ጌታ የተሰጠው። በማን? በክርስቶስ ኢየሱስ ስራ የሚድነው የሰው ልጅ ብቻ። የሚድኑ የተጣሉ የመላእክቶች የሉ። ስለዚህ የእነሱ አመኑ አላመኑ ምንም የሚያመጣው ታሪክ የለም። ጌታ እንደሆነ ያውቃሉ። ምን deny ሊያደርጉት ነው እንዴ brother? አያደርጉትም እኮ፣ they knows ጌትነቱን እኮ መስክረዋል። አዎ፣ ግን ያድናቸዋል? አያድናቸውም። ለምን? የመጣው ኢየሱስ ክርስቶስ እነሱን ለማዳን አይደለም። ይሄ የእምነት መንገድ የሚሰራው የሰውን ልጆች ለማዳን ነው። መጽሐፍ ቅዱሳዊ ማስረጃ አለን? አዎ፣ ይሄው የእግዚአብሔር ቃል የተጻፈው ለእኛ ነው፣ ለሰው ልጆች። ስለዚህ የምንድንበት ምክንያት ምንድን ነው? እሱ እግዚአብሔር እኛ እንድንድን ሲፈልግ ኢየሱስን አምነን እንድንድን መንገድ አድርጎ ስለሰጠን ነው ኢየሱስን።
ትክክል።
ግልጽ ነው። የእኔ ጥያቄ በደንብ አስተውል።
ትክክል ነው። ተግባብተናል።
ይኸውልህ ገባህ አይደል? ይኸውልህ የእኔ ጥያቄ ቤተ ክርስቲያን ውስጥ እምነትን መሰረት ሳይሆን ያደረገችው ጥምቀትን መሰረት አድርጋ ነው ወንጌልን የምትሰብከው። Okay።
አይደለም።
እሱ አይደለም አትበለኝ brother።
ሁለቱንም ነው። ዳኒ፣ ሁለቱንም ነው፣ ሁለቱንም ነው። አይደለማ ስትሳሳት እያስተካከልኩ ልሂድ እንጂ እንዴ።
አይደለም እንዴ?
እሺ አይደለም።
ስትሳሳት ላስተካክል።
አንተ ለምሳሌ አምነህ አልዳንክም።
ዝም ብያለሁ እኮ አሁን ስታወራ።
አንተ አሁን አምነህ አልዳንክም።
ለምን?
ያመንከው አድገህ ነው brother። ካደግክ በኋላ ነው ያመንከው። አየህ
ካደግኩ በኋላ መሰከርኩ በአፌ።
እኮ። ስለዚህ ካደግክ በኋላ እምነት የምትባለው የትኛው እምነት? ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ ስለ አንተ እንደሞተ ተቀብለህ እሱን መስክረህ የዳንከው ካደግክ በኋላ ነው። አየህ፣ so ድነት የሚመሰረተው፣ ለሰው ልጆች የመዳን ተስፋ የሚመሰረተው መጽሐፍ ቅዱስ እንደሚናገረው በልጁ የሚያምን ከዛስ ያንን እምነቱን በልቡ አምኖ በአንደበቱ የሚመሰክር ሰው ነው ይድናል የሚለው። So የእግዚአብሔር ልጅነት ሚስጥር በጥምቀት በኩል ሳይሆን በእምነት በኩል ነው ሰው የእግዚአብሔር ልጅ የሚሆነው። So እምነት በጣም ወሳኝ ነው ማለት ነው። እንደውም ለኦርቶዶክስ ሰው ለምሳሌ ላሳይ፣ አንድ ካደገ በኋላ ስላደገ ሰው እናወራ እንዲገባ ማለት ነው። አንድ ሰው ኢየሱስን ባመነበት moment ሳይጠመቅ ይድናል በኦርቶዶክስ?
ድነት? አዎ።
አይድንም።
አዎ ይድናል።
አይ አይድንም።
ይድናል።
አይድንም brother። አሁን አንተ አሁን ቆንጆ ጴንጤ ሆነሃል።
ለምን አይድንም ትላለህ እንዴ? እኔ ያለኩበት
ቆንጆ ቆንጆ ጴንጤ ሆነሃል። ሰው ሳይ
ይኸውልህ፣ እኛ ነው ጴንጤነት አይደለም። እኛ ድህነትን ይኸውልህ interpret የምናደርግበትን
ችግር የለም። እሺ፣ ቆይ አንዴ hold on ላሳይ። ችግር የለም። አሁን mute አድርገው እንደማይቀበሉ ላሳይ። Simple እኮ ነው። Yes፣ ከየት ቤተ እምነት ነህ?
ኦርቶዶክስ ዳኒ።
እሺ፣ አንድ ኦርቶዶክሳዊ ሳይጠመቅ ኢየሱስን ክርስቶስን የህይወቱ ጌታና ዳኝ አድርጎ በተቀበለበት በዛው moment ይድናል ወይስ አይድንም?
አይድንም።
አይድንም። አሁን አንተ ቆንጆ ጴንጤ ሆነሃል። አየህ፣ የኦርቶዶክስ ትምህርት
እኔ ነው ጴንጤ?
Yeah፣ የእሱ ኦርቶዶክሳዊ ነው፣ ግን ይድናል ብሎ አያምንም።
አይደለም። ሁላችን ኦርቶዶክስ እኮ እኩል ግንዛቤ አይኖረንም።
አረ ሌላ ሰው ጨምርልሃለሁ።
ኦርቶዶክስ መሆን እኮ ሁሉን ያውቃል ማለት አይደለም።
አረ ሌላ ሰው አረ ሌላ ሰው ጨምርልሃለሁ brother፣ ሌላ ኦርቶዶክሳዊ። እሺ።
ይኸውልህ ድህነት በእኛ ማለት ነው።
አኮ በእናንተ ስለ ኦርቶዶክስ ነው የምናወራው።
ማመን
ህይወቴ ከየት ቤተ እምነት ነሽ?
ይኸውልህ ማመን ራሱ ብዙ ነው እምነቶቹ ላይ ማለት ነው።
ቆይ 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 brother፣ ተው ተው።
በፈጣሪ ማመን። እሺ።
ተው። እሺ፣ ህይወቴ ከየት ነሽ? ይቅርታ።
እኔ ክርስቲያን ነኝ፣ ይቅርታ።
እሺ ተባረክ፣ ችግር የለም። እሺ ዲቦራ። ዲቦራ። እሺ ሌላ ኦርቶዶክሳዊ ካለ አንድ ኦርቶዶክሳዊ፣ ሌላ አንድ ኦርቶዶክስ።
ከአስተምሮ ጋር ብንነጋገር አይሻልም? ከሰዎች ጋር ከምናወራ ዳኒ።
እሺ ማስረጃ እሺ ማስረጃ ስጠን።
አስተምሯችን እኮ ነው ዋናው።
አይ አስተምሮ እንዳልሆነ ስለማቅ ነው ይሄንን እድል የምሰጥህ።
አስተምሯችን ነው እንጂ ይኸውልህ አስተምሮ ይኸውልህ ጸሎተ ሃይማኖት የሚለውን ካወቀው በእግዚአብሔር አብ እናምናለን ሰማይንና ምድርን የፈጠረ እያለ ያንን ብታነበው የእኛን የእምነት መሰረት በደንብ ታየዋለህ።
ማስረጃ ስጠን። አንድ መጽሐፍ ግለጥ። አንድ መጽሐፍ አንድ መጽሐፍ ግለጥ brother፣ እንድናምንህ አንድ መጽሐፍ አምጣ። ግልጽ እኮ ነው።
እንዴት መጽሐፍ ማለት መጽሐፍ ቅዱስ ነው ምንድን ነው
እሺ ቆይ ላሳየ፣ simple ነው።
ትምህርተ ሃይማኖት የሚለውን ማንበብ ትችላለህ።
በኦርቶዶክስ ቆይ Brother፣ የግለሰብ መጽሐፍ አትጥቀስ ወዳጄ።
ቀላሉ።
እኔ ጠየኩ በደምብ ስማ።
አይ detail ለማወቅ
እንደ አንድ ኦርቶዶክሳዊ ቆይ አንዴ brother፣ ስሜት ያቱ ማለት reality እኮ ነው። ይኸው እሺ፣ የማትገቡ ኦርቶዶክሳውያን ይህንን መልሱ።
አደርጋለሁ።
ቆይ አንዴ በቅንነት ይህንን መልሱ። አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ባመነበት በዛ ቅጽበት ሳይጠመቅ ይድናል? ይኸው በቅንነት መልሱ። ኦርቶዶክሳውያን እምነታችሁን ንገሩን። ሳይጠመቅ ይድናል ወይ? ኦርቶዶክሳውያን፣ ኦርቶዶክሳውያን።
እናውራ እኔ እናንተ እስከዛ ድረስ።
እሺ ላሳየ እንደማይድን።
የእኛን አስተምሮ ለምን አልነግረንም?
እንደማይድን ላሳይ brother። አይ ማስረጃ ከሌለ ችግር የለም። እንደማይድን ላሳይ።
ለው መጽሐፍ ቅዱሳዊ ማስረጃም እሰጥሃለሁ።
ላሳይህ እንደማይድን brother፣ ላሳይህ፣ በእምነት ላሳይህ ወዳጄ።
እሺ። እሺ።
እኔማ እኮ እምነቴ እኮ እሱ ነው። እኔ ለኔ እኮ እምነት እኮ አታሳየኝም። ግን ኦርቶዶክስ እንደሱ እንደማታምን ነው የማሳየህ።
የአንተማ እምነት ብቻ ነዋ። No, የአንተ እምነት ብቻ ነው። እኔ ግን እምነቴ አንዱ part ነው።
አንዴ ቆይ ላሳይ።
ሌላም ደግሞ ተጨማሪ ነገሮችም ደግሞ ስራዎች ያስፈልጋሉ የሚለው ደግሞ እጨምራለሁ።
ላሳይ brother።
የሚፈጸም ስለሆነ እምነት ቅጽበታዊ ብቻ አይደለም።
አረ ወዳጄ 10 ቦታ ላይ አትርገጥ ወዳጄ። ሰው ኢየሱስን በማመኑ ብቻ፣ እሺ ደግሜ እጠይቅሃለሁ፣ ችግር የለም።
አይደለም ዳኒ።
ኢየሱስን በማመኑ ብቻ ሳይጠመቅ ይድናል ወይስ አይድንም?
ብቻ አያድንም።
በቃ አለቀ።
እምነት ብቻ አያድንም።
አለቀ
ብቻውን አያድንም።
ቆይ በቃ ስለዚህ
በማመኑ ያድናልና በማመኑ ይድናልና በማመኑ ብቻ ይድናል ይለያያል። You see, I have to
አይዞ brother፣ አይዞ።
I have to make it clear፣ ብቻ የሚለውና እምነት አንድ አይደለም። እና ይኸውልህ ነገረ ድነትን እኮ ነገርኩህ። እናምናለን፣ እንጠመቃለን፣ እንቆርባለን። ያንን ደግሞ በምግባር በሃይማኖት ይዘነው እስከ መጨረሻው እንጠብቀዋለን። ያልጠበቅከው እምነት ከአጋንንት እምነት አይለይም ነው በእኛ አስተምሮ።
ቆይ ወዳጅ፣ አሁን ርዕስ ለመቀየር ከፈለክ አይዞ አይዞ፣ ርዕስ ለመቀየር ከፈለክ አይዞ brother፣ ይኸው አሁን ደግሜ ደግሜ ልጠይቅህ brother፣ ይኸውልህ አንድ ኦርቶዶክሳዊ ኢየሱስ ክርስቶስን የሕይወቱ ጌታና ዳኛ አድርጎ ተቀብሎ ሳይጠመቅ ቁርባን ሳይወስድ ይድናል?
ለዛ ነው እምነት ብቻ ነው የማንቀበለው አጋንንታዊ እምነት ነው ብዬ interpret ላደርገው እችላለሁ። No፣ አይደለም። You can go ahead። እሺ። ቀጥል። እሺ። እንደዛ ማድረግ አይቻልም በእኛ አስተምሮ።
ይድናል ወይ? ገና በዛ ሰዓት ላይ ገና ሳይጠመቅ ይድናል ወይ?
ሳይጠመቅ ይድናል ወይ ማለት immediately የዛችሁ ቀን ነው?
ወዳጄ፣ አንድ ሰው እኮ ወዲያውኑ እኮ ኦርቶዶክስ ሆኖ ወዲያውኑ እኮ አይደለም የሚጠመቀው። እንዴት ነው የምታስበው? ኢየሱስ ክርስቶስን ጌታ እንደሆነ ገብቶት አዳኝነቱን ተቀብሎ እኮ ለመጠመቅ እኮ ጊዜያቶች ይፈልጋል።
እንጂ።
በኦርቶዶክስ ወዲያው አሳምናችሁ ወዲያው አይደለም የምታጠምቁት። Brother, come on፣ በ reality እንጂ በቃ አለቀ።
እናስተምረዋለን። እናስተምረዋለን።
በቃ ስለሱ ነው እያወራን ያለ ነው። አንድ ኦርቶዶክሳዊ አትደረብ፣ አትደረብ፣ አትደረብ brother፣ አትደረብ።
ስናስተምረው ነው የሚቀበለው የሚያምነው። ይኸውልህ፣ ስናስተምረው ነው እኮ የሚያምነው።
እንዴ፣ ምን ሆነህ ነው?
እሺ፣
ምን ሆነህ ነው አትደረብ? አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ጌታ እንደሆነ አምኖ በአፉ መስክሮ ከመጠመቁ በፊት የዳነ ሰው ነው ይባላል?
የሚጠመቀው የመዳነው የዛ ያመነ ቀን ነው እያልኩ ያለሁት። ምክንያቱም ይማራል። አንድ ኦርቶዶክሳዊ አይባልም።
ለምን ተዋሻለህ?
ሲጀመር አንድ ኦርቶዶክሳዊ ለመባል መጠመቅ አለበት።
Brother?
እየነገርኩህ ነው። አንድ ኦርቶዶክሳዊ ስትል ነው አንተ ራሱ ጠይቀህ ልክ አይደለም እኮ ወንድሜ። አንድ ኦርቶዶክሳዊ ኦርቶዶክሳዊ ነው የሚባለው አምኖ ሲጠመቅ ነው።
Brother።
እስኪያምን ድረስ ኦርቶዶክስ አይባልም። ንዑሰ ክርስቲያን ይባላል።
እስከሚያምን ማለት
ተማሪ ነው ገና እየተማረ እየተማረ ገና ወደ ክርስቲያናዊ ህብረት አልተቀላቀለም።
ችግር የለም።
ስለዚህ ልክ ሲቀበል
ነገ ነው የሚጠመቀው ይሄ ሰውዬ። ነገ ሌሊት ነገ ጠዋት ነው የሚጠመቀው ይሄ ሰውዬ። ይሄ ሰውዬ ነገ ጠዋት ሊጠመቅ እያለ
ነገ ጠዋት ሊጠመቅ ዛሬ
ዛሬ ድኗል ወይስ አልዳነም?
ድኗል።
ድኗል አለን brother። ከመጠመቁ በፊት ድኗል አለን። እሺ፣ እንዳትክድ ይሄንን። ከመጠመቁ በፊት ድኗል። ይሄ ሰውዬ ያለው በህይወቱ እምነት ብቻ ነው፣ ሌላ ምንም ነገር የለውም። ድኗል አለን።
እንዴ፣ ግን እኮ ሊጠመቅ እየተዘጋጀ No፣ ሊጠመቅ እየተዘጋጀ ነው።
አቋምህ ነው ወይስ ትቀይረዋለህ? አዎ፣ እየተዘጋጀ ነው፣ ግን አልተጠመቀም። ድኗል ድኗል ወይስ አልዳነም?
ቢሞት እንኳን ይድናል ይሄ ሰውዬ። እንኳን ይኸውልህ እንኳን ድኗል። ቢሞት ይሄ ሰውዬ እንደ ነገ ሊጠመቅ ዛሬ ቢሞት ድኗል።
እኔ ቢሞት አላልኩም።
በእኛ አስተምሮ ይሄ
እኔ ወዳጄ ቢሞት አላልኩም። ድኗል ወይስ አልዳነም ስልህ ድኗል አልከኝ።
ድኗል። አዎ።
So ወዳጃችን አንዴ እምነት ብቻ አያድንም ይላል፣ አንድ ቦታ ላይ ደግሞ እምነት ብቻ ያድናል ብሎ ያምናል ማለት ነው።
Definitely።
ግራ የተጋባ እንደሆነ አየው እምነት። What is your stand?
አልተጋባም።
ይሄ ሰውዬ ከእምነት ውጪ ሌላ ነገር አድኖታል?
ነገ ሊጠመቅ ነው አልከኝ እኮ።
እኮ ነገ ሊጠመቅ ነው። ተጠምቋል?
Process ላይ ነው።
ተጠምቋል ወይ?
አዎ፣ በውስጡ መንፈስ ቅዱስ አጥምቆታል። Process ስርዓቱን መፈጸም ነው የቀረው። ይሄ ያ
Brother፣ ምን ሆነ ነው? የመንፈስ ቅዱስ ጥምቀት ሌላ፣ የውሃ ጥምቀት ሌላ፣ አትደባልቅ።
ይኸውልህ እኛ እኮ ፈያታዊ ዘየማን በጌታ በስተቀኝ ያለው እኮ እንደ ዳነ የምናምን ሰዎች የምናውቀው ሰዎች እኮ ነን።
ሰው ሳይጠመቅ ይድናል ብለህ ታምናለህ ማለት ነው።
ይኸውልህ exceptional case አለ ነው የምልህ። ለምሳሌ በመጨረሻ ሰዓት ላይ
ወዳጄ፣ እኔ ስለ exceptional case አልጠየቅኩም። ስለ exceptional case አይደለም እያወራን ያለነው። አትደበቅ። Exceptional case ምናምን አትበለኝ brother። የጠየቅኩ
ያ ቅድም እንትን እንዳልከው ማለት ነው እኮ ህፃናት ቢሞቱ እግዚአብሔር ነው የሚያውቀው እንዳልከው ማለት ነው።
እኔ ስለ Exceptional case አልጠየቅኩህም። አንድ ኦርቶዶክሳዊ ዛሬ ላይ አምኖ ነገ ሊጠመቅ ባለበት ሰዓት ላይ እምነቱ አድኖታል ወይስ አላዳነውም ስል አድኖታል አልከኝ። ስለዚህ እምነት ብቻ፣ ቆይ ወዳጄ፣ እምነት ብቻ ያድናል ማለት ነው።
በትክክል። ብቻ አላልኩማ። ሊጠመቅ ነው።
ሌላ የለማ። ከእምነት ውጪ ሌላ ሰውዬ አልተጠመቀም፣ ቁርባን አልወሰደም፣ ሜሮን አልተቀባም። ከእምነት ውጪ ሌላ ምንም ነገር የለውም። ከእምነት ውጪ ይሄ ሰውዬ ያደረገው ምንም ሃይማኖታዊ ስርዓት ሚስጥር የለውም። ይሄ ሰው የዳነው በማመኑ ብቻ ነው ማለት ነው።
በማመኑ ብቻ አይደለም።
ምን አደረገሽ ሌላ?
በቃ already እኮ ይሄ ሰውዬ ተዘጋጅቷል።
ምን አደረገ ሌላ?
እኮ ተዘጋጅቷል።
Already ምን አላት? ምን አደረገ?
ስርዓቱን መፈጸም ነው የቀረው እንጂ ተዘጋጅቷል። ሊጠመቅ ተዘጋጅቷል።
Brother
ከክርስቶስ ልጅነት ሊካፈል ተዘጋጅቷል።
ተጠምቋል። ግን ተጠምቋል።
ቅድም ያልከኝ ስርዓቱን ነው የቀረው ወንድሜ፣ ስርዓቱ እኮ ነው የቀረው።
ተጠምቋል ወይ? ኦ ተጠምቋል ወይ ወዳጅ? አጭርና ግልጽ ጥያቄ።
አልተጠመቀም።
በቃ አልተጠመቀም። ሜሮን ተቀብቷል?
እሱም የስርዓቱ አካል ነው።
እሺ አልተቀባም። አንዴ በለው እስቲ።
አልተቀባም።
ቁርባን ወስዷል?
ቅዱስ ስጋውን ክቡር ደሙን አልተቀበለም።
So ቁርባን ሳይወስድ ሳይጠመቅ በሜሮን ሳይቀባ ይሄ ሰው ድኗል አልከኝ። ከእምነት ውጪ ይሄ ሰውዬ የፈጸመው ነገር አለ የለውም? ቤተ ክርስቲያን ውስጥ የሚፈጸሙ ሚስጥራት እነኚህ ናቸው። ከእነኚህ ውጪ ከእምነት ውጪ ምንም ያደረገው ነገር የለም ይሄ ሰውዬ። So በእምነት ብቻ ይሄ ሰውዬ ድኗል ማለት ነው። አለቀ።
በእምነት ብቻ አይደለም።
አይዞ።
አሁን እኮ ይሄ ነው ልዩነታችን። ይሄ ልዩነታችን ይሄ ነው።
አይዞ ወዳጄ፣ አይዞ።
ይሄ ሰውዬ ድኗል አልን እንጂ
ሌላ ከእምነት ውጪ ያደረገው ነገር አለ ወይ ስልህ የለውም ብለኸኛል እኮ ወዳጄ። ከእምነት ውጪ ያደረገው ነገር አለ?
ድነት እኮ ቅጽበታዊ አይደለም። ይኸውልህ immediately የዛችው ቀን ድኖ የዛ ቀን ድኖ
ከእምነት ውጪ አይ brother፣ ከእምነት ውጪ ያደረገው ነገር አለ ወይ?
በጊዜው ለዛ ጊዜ አምኗል። ይሄ ሰውዬ ክርስቶስን አምኗል።
እኔ brother ስለሱ time ነው እያወራ።
በማመኑ
ከእምነት ውጪ ያደረገው ነገር አለ ወይስ የለም?
የለም፣ ግን እየተዘጋጀ ነው እያልኩ ነው።
በቃ የለም።
ልቦናው ተዘጋጅቷል።
አለቀ። ቆይ አንዴ፣ አለቀ። ስለዚህ አሁን የሚጠመቀው የዳነ ሰው ነው ወይስ አይደለም? የዳነ ሰው ነው።
የዳነ ሰው።
ቁርባን የሚወስደው የዳነው ሰው ነው ወይስ የዳነ ሰው አይደለም? የዳነ ሰው ነው። ስለዚህ ውሃ ውስጥ የምትከተው አሁን የዘመናት ትምህርት ከሰረ ማለት ነው። ውሃ ውስጥ የሚገባው ለመዳን አይደለም፣ already ድኗል። የእግዚአብሔር ልጅ ለመሆን አይደለም፣ already መጀመሪያ የእግዚአብሔር ልጅ ሆኗል። ጌታ ስጋና ደሙን የሚወስደው ለመዳን አይደለም፣ already ድኗል። አየህ፣ ይሄ ትምህርት ምንድን ነው? አሁን አንተ ቆንጆ ጴንጤ ነህ፣ ሳታውቀው ቆንጆ ጴንጤ ሆነሃል። አየህ፣ ዝም ብለህ ነው የምታደርቀን ወዳጄ፣ ጊዜ አትፍጅ። እውነቴን ነው የምልህ፣ ጊዜ አትፍጅ።
ድነት የሚፈጸም ነገር ነው።
ኦርቶዶክስ ቆይ brother፣
ቅጽበታዊ አይደለም። አንድ ጊዜ የሚገኝ አይደለም።
ኦርቶዶክስ እንደዚህ አታምንም። እንደማታምን
ታምናለች። የምታምነውንማ ነገርኩህ። በእግዚአብሔር እናምናለን፣ ክርስቶስ ልጁ እንደሆነ እናምናለን።
አረ brother አታደርቀን brother፣ ቆንጆ ቆንጆ ጴንጤ ነህ።
ከዛ በመንፈስ ቅዱስ እናምናለን። ይሄንን ካመንን በኋላ ነው ድነታችን የሚፈጸመው።
ቆንጆ ጴንጤ ነህ brother፣ ቆንጆ ጴንጤ ነህ። እሺ የስላሴ ልጅነት ቆይ brother፣ እኔ እኮ ማመንህን እወደዋለሁ ወዳጄ፣ ግን ኦርቶዶክስ እንዲህ አታምንም።
በጥምቀት የስላሴ ልጅነትን እናገኛለን። ትክክል።
ቆይ አንዴ።
ይሄ ነው እኮ በቃ።
ቆይ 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 brother፣ ኦርቶዶክስ የስላሴ ልጅነትን ሰው ሳያገኝ ይድናል ብላ ታምናለች?
Go ahead. የስላሴ ልጅነትን እኮ ያው በጥምቀት እናገኛለን።
የስላሴ ልጅነትን ኦርቶዶክስ ሰው ሳይጠመቅ ያገኛል ብላ ታምናለች ወይ ያልኩ።
ሳይጠመቅ እንዴት ያገኛል የስላሴ ልጅነትን?
ስለዚህ አይገኝም በለኛ፣ በግልጽ ተናገር። አንድ እምነትን በግልጽ አውራ።
አይገኝም።
So አንድ ሰው የስላሴ ልጅነትን ሳያገኝ ይድናል ወይስ አይድንም?
ድህነት እንዳልኩ ነው፣ ቀጣይነት ያለው
የስላሴ ልጅነትን ሳያገኝ ይድናል ወይስ አይድንም? አታጭበርብር።
አይድንም።
አይድንም ማለት ሰምታችሁታል። ያ ሰውዬ ነገር ይጠመቅ እያለ ዛሬ የዳነው የስላሴ ልጅነትን ሳያገኝ ነው እያልከኝ ነው ያለው?
የስላሴ ልጅነትን የሚገኘው በምንድን ነው?
የስላሴ ልጅነትን ሳያገኝ ነው ወይ የዳነው እያልከኝ ነው ወይ ያለው? እሱን መልሰልኛል።
አላልኩም እንደዛ።
የስላሴ ልጅነትን ሳያገኝ ዛሬ ቢሞት ይድናል ስትለኝ ነበረ ራስህ።
የስላሴ ልጅነትን የሚገኘው በምንድን ነው? ከማመን ይጀምራል።
Oh, so የስላሴ ልጅነት የሚገኘው ቆይ አንዴ አንዴ፣ so የስላሴ ልጅነት ቆይ አንዴ brother፣ so የስላሴ ልጅነት የሚገኘው በእምነት ነው እንጂ በጥምቀት አይደለም ብለህ ታምናለህ ማለት ነው።
መጠመቅ ብቻ ነው እንዴ የስላሴ ልጅነት? ከማመን ጀምሮ ነው። እሺ፣ በእምነት ነው እንጂ ሳይሆን በእምነትም በጥምቀትም ነው። አለያየው።
Oh, so ስለዚህ ሰው ሲያምን የስላሴ ልጅነት ቆይ
የስላሴ ልጅነት የሚገኘው ሰው አምኖ ሲጠመቅ ነው።
Brother፣ so ባመነበት moment የስላሴ ልጅነትን አግኝቷል ወይስ አላገኘም?
የስላሴ ልጅነት ለማግኘት መንገዱን ጀምሯል
እንጂ አላገኘም።
በትክክል።
በትክክል Brother ማለት ነው።
ሙሉ አላደረገም።
ሙሉ አላደረገም ማለት ነው።
ሙሉ አላደረገም።
እሺ፣ የቅድሙን ነው ማመጣልህ brother። እንዲህ ግራ እንደተጋባችሁ ዘመንን ትጨርሳለህ። የቅድሙን ልጅ አመጣልህና ቆይ አንዴ brother፣ አንዴ Brother፣ የቅድሙን ልጅ አመጣልህና የቅድሙ ልጅ ሳይጠመቅ ድኗል አልዳነም?
በፍጹም አልተጋባሁም። I'm clear, just clear ነኝ።
ድኗል በቅድሙ እምነትህ መሰረት ካልቀየርከው በስተቀር። ይሄ ሰውዬ የዳነው የስላሴ ልጅነትን ሳያገኝ ነው?
አልገባኝም።
ገብቷል brother። የስላሴ ልጅነትን ሳያገኝ ነው ወይ ድኗል እያልከኝ ያለው?
አዎ።
ኦ የስላሴ ልጅነት ሳይገኝ የእግዚአብሔር ልጅ ሰው ሳይሆን የዘላለም ሕይወት ያገኛል እያልከኝ ነው ያለው?
እንዴ እያልኩ process ነው እያልኩ እኮ ነው ዳኒ።
አንዴ brother፣ ስለሱ ነው እያወራን ያለው። ምንም አትደበቅ። Process ምናምን ብለህ እንግሊዝኛ አትጨምርበት። ይሄ ሰው come on, come on, come on፣ የእግዚአብሔር ልጅ ሳይሆን ነው ወይ የዳነው? ጥያቄ እሱ ነው።
ይኸውልህ ድህነት ቅጽበታዊ ስላልሆነ አዎ።
ወዳጄ አይዞ፣ የእግዚአብሔር ልጅ ሳይሆን ነው ወይ የዳነው ወይ?
አዎ፣ በማመኑ ድኗል። ነገር ግን ድነቱን አልፈጸመም፣ አልጨረሰም። ነገ እንደሚጠመቅ
አንዴ መቅዲ mute አርጊ፣ mute አርጊ፣ እመጣለሁ ወዳጅ። ይኸውልህ ራስህን ስትደብቅ የባስ ሌላ ስህተት ውስጥ ነው የምትገባው። ይሄ ሰውዬ ቆይ አንዴ፣ ይሄ በአንተ ማለት የእግዚአብሔር ልጅ ሳይኮን ሰው ይድናል ብለህ ታምናለህ ማለት ነው? መቅዲ mute አርጊ።
የእግዚአብሔር ልጅ ሳይኮን ሰው አይድንም፣ አይድንም፣
አይድንም ማለት እሺ፣ አይድንም። ይሄ ሰውዬ ኢየሱስን ሲያምን ቅድም ድኗል ብለኸኛል እኮ፣ ረስተው ነው?
ትክክል። አንዱ የመዳን መንገድ እሱ ነው።
ቆይ brother፣ እኔ ግራ ይገባል።
ድህነት process ነው።
ስለ እሱ መዳን ነው እያወራን ያለ ነው። ቆይ ወዳጄ፣ ቆይ ወዳጄ፣ ያ ሰው ቢሞት እንኳን መንግስተ ሰማያትን ይወርሳል ስትለኝ አልነበር እንዴ?
በትክክል።
እሺ፣ so መንግስተ ሰማያትን የወረሰው የእግዚአብሔር ልጅ ሳይሆን ነው?
የእግዚአብሔር ልጅ ይሆናል።
So ሰው ሳይጠመቅ የእግዚአብሔር ልጅ ይሆናል እያልከኝ ነው ያለው?
አሁን አዎ።
አዎ፣ አየህ። ስለዚህ ሰው ሲያምን የስላሴ ልጅነትን ያገኛል ማለት ነው።
እንግዲህ አሁን ከስላሴ ልጅነትንና ድህነትን እኮ እያምታታ
ስለ እሱ ነው እያወራሁኝ ያለሁት። የትም መደበቅ የለብህም። የስላሴ ልጅ come on, come on, come on፣ አትደባልቅ። የስላሴ ልጅነትን ሰው አምኖ ያገኛል ማለት ነው።
ሰው አምኖ ሲጠመቅ የስላሴ ልጅነትን ያገኛል።
Come on፣ እያወራን ያለ ነው ከመጠመቁ በፊት እያወራን ያለ ነው። የት ነው የምትደበቀው? ከከበደ ውረድ።
ተደበቅኩ፣ clear እያደረኩ።
እሺ። ስለዚህ ሰው ሲያምን፣ ቆይ አንዴ፣ ሰው ሲያምን፣ ይሄን ሰውዬ እያየን ያለ ነው። ሰው ሲያምን የስላሴ ልጅነትን ያገኛል ማለት ነው።
አላልኩም።
አላለም። So ምንድን ነው ያለን? የስላሴ ልጅነትን አላልኩም ማለት እየዋሸ እንደሆን ክላሳየ። ይሄ ሰውዬ የእግዚአብሔር ልጅነትን ሳያገኝ ነው የዳነው የዘላለም ሕይወትን ያገኘው?
እስቲ ድገምልኝ።
የእግዚአብሔር ልጅነትንና የዘላለም ሕይወትን ያገኘው የእግዚአብሔር ልጅ ሳይሆን ነው ወይ የዳነው?
መዳን
ስለ እሱ መዳን ነው። ምንም አሁን መዳን እንደዚህ ምናምን ምንም አታወሳስበው። ስለ እሱ መዳን ነው። ቢሞት እንኳን ቆይ hold on, hold on brother፣ አልተጠመቀም። ስላልተጠመቀ ሰው ነው እያወራን ያለ ነው።
ትክክል።
ይሄ ሰውዬ የዘላለም ሕይወት አለው አይደል?
ትክክል።
የስላሴ ልጅነትን አግኝቷል አይደል?
የዳነው ነው።
Brother።
ገና ገና ነው።
ኦ፣ የስላሴ ልጅነትን አላገኘም።
ይህን እኮ እየደጋገምኩ እየነገርኩ ነው። የስላሴ ልጅነትን የምናገኘው በጥምቀት ነው ብያለሁ።
የስላሴ ልጅነትን አላገኘም በለኛ፣ ችግር የለም።
የስላሴ ልጅነትን አላገኘም። እሺ።
So የስላሴ ልጅነትን አላገኘም ማለት የእግዚአብሔር ልጅ አልሆነም ማለት ነው።
ምን ልዩነት አላቸው? አንድ ናቸው።
እሺ፣ so የእግዚአብሔር ልጅ ሳይሆን ይሄ ሰው ቢሞት እንኳን መንግስተ ሰማያት ይገባል እያልከኝ ነው ያለው።
በትክክል።
So በቃ አሁን ጥቅስ አምጣ።
ድኗል።
ሰው ኢየሱስ ክርስቶስን ይኸው አንድ ቆይ አንዴ፣ ኢየሱስ በደንብ ስሙት።
ድኗል።
የተናገረው በጣም ከባድ ስህተት ነው። ሰው ቆይ አንዴ አንዴ ረጋ በል። ያልከውን አስታውስ።
አስረዳለሁ እኔ።
ቆይ አንዴ አንዴ አታብራራውም። አንዴ ያልከውን እዚህ ላይ አጥርተን ነው ከዛ የምታብራራው። ምን አለን ወዳጃችን? የስላሴ ልጅነትን ሰው ሳያገኝ የእግዚአብሔር ልጅ ሳይሆን የዘላለም ሕይወት ይኖረዋል አለን።
አላልኩም።
ማስረጃ አምጣ።
አላልኩም።
ማስረጃ አላ brother፣ በቃ አየህ፣ ደክሞሃል ማለት ነው።
ያልኩትን ልንገርህ። ያልኩትን እኔ ብናገር አይሻልም?
ደክሞሃል ማለት ነው brother፣ ደክሞሃል ማለት ነው።
No፣ እኔ ያልኩትን እኔ ብናገር አይሻልም? ያልኩትን እኔ እንድናገር ደግሞ እድል ስጠኝ።
በፍጹም brother።
እሺ፣ ምን ልበል?
እየተስማማን መተን እዚህ ጋር መተህ አንዴ ብያለሁ አንዴ አላልኩም እያልክ ልታደክመን አይገባም።
ድህነት process ነው እያልኩ ነው። ይኸውልህ መዳን የ process ነው፣ ሂደት ነው። አንድ ሰው ዳነ ማለት ድህነቱን ጨረሰ ፈጸመ ማለት አይደለም። ስለዚህ ድህነቱን ለመፈጸም መጠመቅ መቁረብ ይጠበቅበታል። ሰው ሲያምን ግን ከጌታ በክርስቶስ የመዳን መንገድ ውስጥ ገብቷል፣ ተጨምሯል። ሲያምን ማለት ነው።
በቃ እንደማያስኬድ እኮ ላሳይህ። በቃ simple ጥያቄ ነው የምጠይቅህ።
No፣ በትክክል ይሄ ነው የምልህ።
ደግሜ ጠይቅሃለሁ፣ የትም እንደማትሄድ ላሳይህ።
ነገረ ድህነት በቤተ ክርስቲያን አልኩህ እኮ።
በቃ ችግር የለም ላሳይህ፣ ደግሜ ነው ማሳይህ። እሺ።
ቀጥል። እሺ።
Please ከስር ጻፉለት፣ ያለውን ንግግር ጻፉለት። አሁን ወንድምነትን የምወደው በዚህ ነው፣ የትም እንደማትሄድ ስለማሳየ ማለት ነው። ጻፉለት ከስር please።
እኔ መጻፍ ስለማልችል ማለት ነው አሁን በዚህ ሰዓት። እሺ፣ ያ ሰውዬ ድኗል ስትለኝ የዘላለም ሕይወትን አግኝቷል አይደል? ኢየሱስን ያመነ ሰው
ከሞተ፣ ሊጠመቅ ያለ ሰው ከሞተ
ሳይሞት brother፣ ሳይሞት።
ሳይሞት።
ድኗል ወይስ አልዳነም?
ሳይሞትማ ድኗል። ያመነ ጊዜ ያመነ ቀን
ቆይ ያመነ ሰዓት ድኗል። ጻፉለት please። ድኗል ብሏል። ጻፉለት please፣ በጌታ ጻፉለት። ድኗል። የዘላለም ሕይወትን አግኝቷል ወይስ አላገኘም?
የዘላለም ሕይወትን process ስለሆነ ገና ነው።
የዘላለም ሕይወትን አላገኘም። ጻፉለት። አላገኘም።
ጻፉለት።
እሺ። የእግዚአብሔር ልጅ ሆኗል ወይስ አልሆነም?
እግዚአብሔር ልጅ ገና ነው፣ እሱም አልሆነም።
አልሆነም። እሺ፣ አሁን totally ቀየረው ማለት ነው። ሌላ ነገር አወራ ማለት ነው። ጥሩ ነው፣ ለእኛ መጽሐፋችን ጥሩ ነው። ይሄ ሰውዬ ቢሞት የዘላለም ሕይወትን ያገኛል ወይስ አያገኝም?
ቢሞት እሱ ቅድም እንዳልኩ ነው፣ exceptional ስለሆነ የእግዚአብሔር ስራ በዛ ሰውዬ ላይ ያመነ ጊዜ ያሞቱ ጥምቀት ይሆንለታል ብለን ነው እኛ የምናምነው።
እኔ ጥያቄ አሁን ምን ይሆንለታል ምናምን አይደለም።
በእግዚአብሔር ልጅ
ይሄ ሰውዬ ቢሞት የዘላለም ሕይወትን ያገኛል ወይስ አያገኝም?
ያገኛል ብለን እናምናለን።
ያገኛል ብሎ ያምናል። ያገኛል ብሎ ያምናል። እሺ፣ አሁን የእግዚአብሔርን ቃል አሁን ያገኛል ብሎ ያምናል። Okay፣ ቢሞት የእግዚአብሔር ልጅ ይሆናል። እሺ፣ so ይሄ ሰው ቆይ ቆይ አንዴ።
ቢሞት የሚለውን ያስቀምጥልኝ ማለት ነው። እንደ ነገ ሊጠመቅ ዛሬ ቢሞት፣ አምኖ እንደ ነገ ሊጠመቅ ዛሬ ቢሞት።
ኧረ አታድክመን brother፣ አታድክመን።
እያሰመርን እንሂዳ። እያሰመርን
የፈለገውን አስምርበት፣ ችግር የለም። I don't mind.
እንሂድ። እሺ፣
እሺ፣ ሰው የእግዚአብሔር ልጅ ሳይሆን የዘላለም ሕይወት ያገኛል ብለህ ታምናለህ?
አላምንም።
ይሄ ሰውዬ የእግዚአብሔር ልጅ ሳይሆን እንዴት የዘላለም ሕይወትን አገኘ?
በመሞቱ ምክንያት፣ አምኖ በመሞቱ ምክንያት ያገኛል።
የዘላለም ሕይወት የለው፣ የእግዚአብሔር ልጅ አይደለም እኮ ብለህናል።
የእግዚአብሔር ልጅ ለመሆን እኮ መንገዱን ጀምሯል።
ምን ሆነ?
ጥምቀቱን ስርዓቱን ማለት ነው።
አልሆነም ነው እያወራን ያለ ነው brother። የእግዚአብሔር ልጅ አልሆነም ብለህናል፣ ጨርሰሃል።
አምኗል ግን።
አምኗል። የእግዚአብሔር ልጅ ግን አይደለም ነው ያልከው።
የእግዚአብሔር ልጅ ለመሆን መጠመቅ ይቀረዋል።
Brother፣ አሁን እኛ ስለመጠመቅ ምንም የሚመለከተን የለም፣ ገና አልደረስንም። ይሄ ሰው ቆይ ቆይ ወዳጄ ቆይ፣ የት ነው የምትደበቀው?
ሞቱ ጥምቀት ይሆንለታል።
የእግዚአብሔር ልጅ አልሆነም ብለህናል አይደል?
አልደበኩም። ሞቱ ጥምቀት ይሆንለታል። ሞቱ ጥምቀት ይሆንለታል። በማመኑ ምክንያት።
ማስረጃ አምጣ። ሞቱ ጥምቀት ይሆንለታል የሚል ማስረጃ አምጣ። ሰው በሞት እንደሚጠመቅ ማስረጃ
ሞቱ ጥምቀት ይሆንለታል የሚል ፈያታዊ ዘየማን እኮ ማስረጃ ነው።
ማስረጃ ጥቅስ አምጣ። ጥቅስ ጥቅስ።
በፈያታዊ ዘየማን በቀኝ ያለው በጌታ በቀኝ በኩል ያለው በቀኝ በኩል ያለው እንዴት ላመጣ
ሞቱ ጥምቀት ሆነለት የሚል ማስረጃ አምጣ። ሞቱ ጥምቀት ሆነለት የሚል ማስረጃ አምጣ።
ነገርኩ እኮ፣ በቀኝ ያለው አመነ። መሞቱ ደግሞ ጥምቀት ሆነለት።
አምጣ brother እኮ አሁን እኔ አንተ ያንተን ንግግር ሞቱ ጥምቀት ሆነለት የሚል ማስረጃ አምጣ ነው ጥያቄ፣ እሱ ነው።
ሰው ሳይጠመቅ አይድንም አለዛ ነው።
አምጣ ማስረጃ።
ሙሉ ለሙሉ
አንተ የቺ ከኪስ የምታወራትን አምጣ።
ከጊዜ አይደለም። ቅድም እኮ ነግሬሃለሁ።
እኮ አምጣ።
ብዙም
ሞቱ ጥምቀት ሆነለት የሚል የመጽሐፍ ቅዱስ ትምህርት አለ ወይስ የለም? ጥቅስ አለ ወይስ የለም?
ቅዱሳን በሞታቸው ጥምቀታቸው ነው።
አለ ወይስ የለም? Brother አትደበቅ። እምነትን እንዲህ ካልተደበክበት ልታመልጥ አትችልም brother። የኦርቶዶክስ ነገረ ድነት ግራ የተጋባ ነገረ ድነት ነው brother።
ለምን ተጨማሪ ነገር ትናገራለህ? ፊት ለፊት ያወራሁት ላይ ብናደርግ አይሻልም? No፣ ተጨማሪ ነገሮች ላይ ባናወራ።
ማስረጃ ማስረጃ አሁን እየጠበኩ ነው ያሉት።
እኔ አሁን የፕሮቴስታንት እምነት ማለት እንደዚህ ነው እያልኩ blame እያደረግኩ አይደለም አይደለ?
ማስረጃ ወዳጄ፣ ማስረጃ ወዳጄ፣ ማስረጃ። ማስረጃ
ስርዓት ባለው ብናወራ ጥሩ ነው ብዬ አስብ። እሺ፣ ማስረጃውን ልነግርህ ነው።
Brother አምጣ።
እሺ፣ አንዱን እኮ ነገርኩ። ፈያታዊ ዘየማን በቀኝ የተሰቀለው አመነ፣ ሞተ።
አልነገርከኝም። አምጣ ጥቀሰውና እዛ ክፍል ላይ ጥምቀቱ ሞቱ ጥምቀት ሆኖ ተቆጠረለት የሚል ማስረጃ በቃ ከሌለ የለም ነው የምትለው።
እንደዛ ቃል በቃል እኮ የለም።
እንዳለ ሰው አታውራ። በእግዚአብሔር ቃል ላይ በእግዚአብሔር ቃል ላይ ከኪስ ጨምረ እንዳለው ሰው አታውራ።
ኢየሱስ ጌታ ነው የሚል ቃል በቃል አምጣ። ኢየሱስ ጌታ ነው የሚል ቃል በቃል እሺ ወንድሜ፣ ኢየሱስ ጌታ ነው የሚል ቃል በቃል ስጠኝ።
አይዞ brother፣ አይዞ። አይዞ brother፣ አላስተዋልክም እንጂ አላስተዋልክም እንጂ ቅድም አንብቤልህ ነበር brother።
አለ? ኢየሱስ ጌታ ነው የሚል ቃል በቃል አለ? No፣ አለ?
አሁን አንተ brother አይዞ። አይዞ ወዳጄ።
አንዳንዴ ይኸውልህ በራሳችን ባስተምሮ ኢየሱስ ጌታ ነው የምንለው እኮ ኢየሱስ ጌታ እንደሆነ ብትመሰክር የሚለውን ወስደህ ነው አይደል? ኢየሱስ ጌታ ነው እያልክ የምትናገረው።
ታዲያ እና ታዲያ ጌታ ነው ይናገራል እኮ ቃሉ።
ኢየሱስ ጌታ ነው የሚል መጽሐፍ ቅዱስ ላይ አለ?
አሁን እኔ ለጠየቁ ጥያቄ ማስረጃ አምጣ። አዎ።
አይደለም። ኢየሱስ ጌታ ነው የሚል መጽሐፍ ቅዱስ ላይ አለ?
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ምን ስለሆነ ምን እንደሆነ ጌታ ኢየሱስ ምንድን ነው ማለት ነው?
ቃል በቃል እንደሆነ
ጌታ ነው ማለት ነው።
አይልማ።
አለቀ።
አንተና interpret ያደረግከው
ምንም interpret አላረኩትም። ጌትነቱን እኮ ነው መስክር የተባልከው ወዳጅ።
ሲደመር አንድ ሁለት ነው። ከዛ ሁለት ሲቀነስ አንድ አንድ ነው ነው
አላረኩትም brother፣ ምንም አላረኩትም።
እንጂ ቃል በቃል አሁን አንተ እንዳልከው ኢየሱስ ጌታ ነው የሚል በሶስቷን word ቃል በቃል አታገኝም።
ይሄ ማስረጃ ወዳጄ።
ለዛ እኮ ነው ሁሉ ነገር አልተጻፈልንም ለትምህርትና ለተግሳጽ እንዲሆን እንጂ አይደል ዮሐንስ ራእይ የሚለው?
እኔ ይኸው ትምህርቱን አምጣ፣ እድል ልስጥህ። በፍጹም፣ እሱ የአንተ ተራ ውሸት ነው።
ለትምህርትና ለተግሳጽ እንዲሆን ተጻፈ እንጂ ሁሉ ነገር አልተጻፈልንም።
አሁን አትደረብ አትደረብ brother፣ አትደረብ።
እሺ Sorry።
Okay። ምን አለ ወዳጃችን? ኢየሱስ ጌታ መሆኑን አሳየን አለ። መጽሐፍ ቅዱስ ይናገራል። ቅድም አንብቤለታለሁ፣ አላስተዋልም። መጽሐፉ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ምን እንደሆነ እስቲ አንዴ የጻፉት ወገኖች፣ ኢየሱስ ምን እንደሆነ? ጌታ እንደሆነ።
ነውስ? ነው የሚለው።
ቆይ አንዴ Brother፣ አትደረብ አትደረብ።
ጥያቄ ነው የጠየኩት።
እሺ brother፣ እሺ አንደኛ ቆሮንቶስ፣ እሺ እሱን እናንብብለት።
ጌታ ነው።
እሺ አንደኛ ቆሮንቶስ፣ እሺ፣ ይኸው እሺ።
እሺ።
ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሲል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። በሁለቱም ክፍሎች ላይ ማን ነው ጌታ? ኢየሱስ። በተመሳሳይ መልኩ ልክ አንተ እንደዚሁ ከኪስ ሳታወጣ ከእግዚአብሔር ቃል መጽሐፍ ቅዱስን መሰረት አድርገህ ሞቱ ጥምቀት ሆኖ ተቆጠረለት የሚል መጽሐፍ ቅዱሳዊ ማስረጃ ስጠን።
እንደዚህ ቃል በቃል ላስረዳ አልችልም። መጽሐፍ ቅዱስ ላይ
የለኝም ነው። አንዴ
አለ።
ካለ አምጣ።
ነገርኩ እኮ።
ካለ አምጣ።
የፈያታዊ ዘየማን ታሪክ ነገርኩ።
ካለ አምጣ።
የነዛ የሄሮድስ የጨፈጨፋቸውን ህፃናት ታሪክ ነገርኩ።
ካለ አምጣ።
አዲስ ኪዳን በበጉ ደም የሚናገር።
አምጣ። አምጣ እንዳለው ሰው ዘመንን አትጨርስ brother። አሁን እኮ በራስህ በአንደበትህ የእግዚአብሔር ቃል እንደዚህ ቃል በቃል የሚያሳይ የለኝም ብለሃል። አሁን ደግሞ ትዋሻለህ።
እኔ ነኝ የለኝም ያልኩት፣ እኔ ነኝ ያለኩ።
ታዲያ እኛ ከማን ጋር ነው የምናወራው ወገኖች? ከአንተ ጋር እኮ መስሎኛል። ከሌላ ሰው ጋር ነው እንዴ የማወራው? Brother ታዲያ ምን ታረጋለህ እንዴ ወዳጄ? ከሌለ ምን ታረጋለህ brother? እንዳለው ሰው ለምን ታደርቀናለህ? በቃ የለህም የምንለው ለዚህ ነው። አየህ፣ እምነትህን 10 ቦታ ላይ እየገባ ካልደበቅከው በስተቀር የኦርቶዶክስ ነገረ ድነት ግራ የተጋባ ነገረ ድነት ነው። ግራ የተጋባ ነገረ ድነት ነው። እንደ ኦርቶዶክስ ነገረ ድነት ግራ የተጋባ የለም። በቃ ግልጽ እኮ ማለት ነው። ግራ የተጋባ ነገረ ድነት ወይ ልትዋሽለት ነው የምትችለው ካልዋሸ በስተቀር። አየህ፣ የእግዚአብሔር ቃል የማያስተምረውን ማለት አንድም ቦታ ላይ ማለት ነው። አንድም ቦታ ላይ ሰው ሞቱ ጥምቀት ሆኖ ተቆጠረለት የሚል የለም። ያ ሰውዬ እንዴት ዳነ? ኢየሱስ ክርስቶስ እውነት ጌታ እንደሆነ አምኖ በመንግስቱ በመጣ ጊዜ አስበኝ ነው ያለው። አየህ፣ ያ ሰው የዳነው ምኑ ነው? እምነቱ ነው ያዳነው። እንዴ brother፣ ሞቱ ጥምቀት ሆነለት የሚባል የለም። የዳነበት ሚስጥር ኢየሱስ ክርስቶስን ማመኑ ነው። ጌታን ማመኑ ነው። አየህ፣ ከእምነት ለመሸሽ ስትል ዘመንን አትጨርስ፣ ዘመንን አትጨርስ። ሌላ ማስረጃ ያለው፣ እውቀት ያለው እና ንጹህ ኦርቶዶክስ የሆነ፣ ንጹህ ኦርቶዶክስ የሆነ ማለት ነው። በቃ ማለት በኦርቶዶክስነቱ የማያፍር ኦርቶዶክስ የሆነ ኦርቶዶክስ ሰው የሆነ ሰው ካለ ገብቶ ያውራን። ከዚህ ከ cult ትምህርት በእውነት ውጡ። ጌታን ነው የምላችሁ። ከ cult ትምህርት ውጡ ማለት አንድ atheist፣ እምነት የሌለው ሰው ካለው ተስፋ የዘለለ ኦርቶዶክስ ሆኖ ምንም የዘለለ ተስፋ የለው። ሁለቱም ተመሳሳይ ናቸው። የተሻለ ተስፋ ኢየሱስ ክርስቶስን በማመኑ የሚያገኘው ምንም የተሻለ ተስፋ የለውም brother።